ነው ደግሞ አልደበቀ እንዴት ምን ሽና ተንግዲህ በኋላ ማን ይታመናል? እንዲሁ ማንም አይታመን። እንዲሁ ለሰስ ብላችሁ እኔ እንዲሁ እዚህ ላይ በርካ ብለህ ያን ያህል ልባሳስ ያን ያህል ነገር እንዲሁ ምን እንደዚህ እንደዚህ ነው እውነቱን ብትናገሩ ምንድን እላለሁ?
ኧረ እኛ እንደው እውነቱን የነገርንሽ እንደው ያስቀረነውም ነገር የለም።
አንቺ ደግሞ ቀጣፊ
እንዲሁ የ40 ቀን ዕድሌ ደግሞ እዚህ ተከትሎ ደህና ሰው አገኘሁ ስል ደግሞ እኔ እኮ ይሄንን እኮ እንደዚህ ቀይሮ ያወራው ሰው እኮ ነው ማን እንደሆነ እኮ ግራ የገባኝ።
ኧረ እንደው
እትዬ እንደው እትዬ እንደው አልዋሸሁትም፣
ኧረ እንደው እንደው ተው ማን እኔ ተው ማን እኔ ምንም እንደው ምንም ተው እንደው ተው እኔ ላይ ማትደፋ እንደው ተው እኔ ላይ ማትደፋ ተነስ።
ምን አባቴ ላድርግ? ማን አለኝ?
ተነስ ዝም ብለህ።
ማን አለኝ? የት ሰው አለኝ?
እኔ ተቀመጥማ ተነስ ዝም ብለሽ ተቀመጭማ።
እኛ እኮ እንደው ውሸት አልተናገርንም። እኛ እኮ እውነቱን የነገርነዎት የነበረ የተናገርነው።
ታዲያ እንደው እንትናችሁ በጣም ነውር ነው። እንትን በይ አንቺ ቀን አድርገሽ ነውር ነው። እንደዚህ አይደረግም።
እምቧ መላ መላ ጨረቃ ስትወጣ ስትብለቀለቅ፣ ጨረቃ ስትወጣ ስትብለቀለቅ፣ ናት ደረቴ እንደ መስቀል። እምቧ መላ መላ ነይልኝ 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 በስብሳብ ነይልኝ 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 በስብሳብ ነው ከላይ
አያታዲ አያታዲ አዲ
አንተ
ምን አለብህ አንተማ እንዲህ ጓሮን ትንከባከባለህ። ቆይ የልጅትን ጉዳይ መፍትሄ አበጃለሁ፣ ችግር የለውም አትጨነቅ አላልክኝም?
ወይ እሱ ባለው ወይ እሱ ባለው እንዲሁ እንዲህ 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 ዋዛ ሰው መስለህ ለካ የዋዛ ሰው አይደለም።
ምንድን ነው የዋዛ የዋዛ የምትለው?
ከባዲያን እየሆንክብኝ ነው። ከባዲያ ተማስበው በላይ ካምሮ በላይ እየሆንክብኝ ነው። እሱ ባለው
ጨነቀኝ። እኔ አሁን ስለ እኔ ትልቅ ትንሽ እንድታወራልኝ አይደለም። ስለ ልጅት ጉዳይ መፍትሄ አበጃለሁ፣ እሱ ባለው አትጨነቅ፣ አትንቦጅቦጅ አላልክኝም? አሁን እኮ ደግማ ልጅት ደግሞ ደወለች።
እሱ ባለው እሷን ጉዳይ ተውና አሁን ደግሞ የገባህበት የተሳልክበት ቤት ምንድን ነው?
አቤት።
ይህንን አብራርተህ እስቲ ንገረኝ። ልጅቷ ስላ በአካል በአምሳያህ ያደረገችህ ምን ሰጣሃት ነው? ምን አርጋሃት ነው? ምን ሆነህ ነው? ምን ግንኙነት ኖሮህ ነው?
ደግሞ ስለ ስል ታወራ ስል ብትል ትዝ አለኝ። አንተ እንዴት አንቃ ቆርቆሮ ልትሰቀል መሬት ልትከተኝ ስትል እህትህ እንዲያ አንቃ ስትይዘኝ እንደው ብትገላግል እኮ ነው። ለቀኝ።
ምን ቦጠኝ ምን ቦጠኝ እኔ የምገላግል ምን ቦጠኝ?
ክፉ ሰው።
አንተ በገባህበት ትወጣለህ እንጂ ስማ፣ እኔ እኮ ሰው መስለኝ።
ዋ እኔ ነኝ እኔ መጀመሪያ ምን ሆናችሁ ነው ስል እኔ ነኝ ሲል አንቺ ቀለብ አረግሽና እኔ ነኝ አልሽ። እሱ እኮ ተናግሮ ነበር።
እሱ እኮ የኔ ሊደብቅ ነው እንጂ እኮ እሱ እኮ አድርጎት አይደለም። እኔ እውነቷን ነው የተናገርኩት። እናንተ ለእኛ ብላችኋል እንደዚህ የምትሆኑ። እኛ
ጀመር እሷ ነግራኛለች። ያየሽ እኮ ተይ አትመኝ አትመኝ፣ ሰው አይታመንም፣ ሁለት እግር አይታመንም አለች።
ይበልሽ አሁን ሌላ መዘዝ ያመጣሉ።
ኧረ እንደው ልክ ነሽ።
ይበልሽ።
እኔ
ኧረ
እየካድን አይደለም።
ተው ተው
እንደው እየካድን አይደለም። እንደው እኛ
ተናግራችሁ እንዲያው ተሳስተን ነው ይቅርታ ነው ማለት የሚበጅ እንጂ ደግሞ አሁን የምትክዱ ነው።
እኛ ክደሽም አይደለም።
እንዲያው ሳረጊ ነው ያስቀመጥሻቸው። እንዴት ምንድን ነሽ? ወንጀለኛ ነሽ አንቺ ራሱ አንቺ ነሽ የምትቃፈጃለች ዋ ሲለኝ እኔ እንዴት እሱም ግድ የለም መቼም ይሁን መቼም አምኜበት ነው። ተውት እንዲህ እንዲህ እንዲሁ መዝጊያ እንዳትጠብቅ አልኳት እና እኔን ተዋሸኝ። እኔ የምካድ ሰው ነኝ።
እንደው ተደመኞቻችን ነው ደውለው ይነግረውሽም እኮ።
ደመኛ ላይ ምንድን ነው? እኔ የራሴ ወንድም ላይ አይደለ ደውዬ እንዴት እንትን ያልኩኝ እንደዚህ
እና እንግዲያ ምን እንደው ወንድም ተሆነማ ምን ነው እውነቱን ቢናገራ ምን አለ
እውነቱን እሱ ነው ጠልፎ ጠልፎ ጥሎት እየሄደ ነው የተባለ።
የገዛ ዘመዱ አይደል የደወለ።
በአንተ ምክንያት እኮ ያልወጣሁበት ያልወረድኩበት ምክንያት እንትን የለም እኮ ተራራ የለም እኮ።
እኔ ስላንተ ብዬ ለአንተ ብዬ ምንም ባልዋልኩበት ስውል የነበር እኮ ባላረኩት አረኩት ስል እኮ የነበር እኮ ለአንተ ብዬ እሞት።
ባልዋልክበት እስቲ የትኛውን ነው ያልዋልክበት? የትኛውን ነው የሲሳይ ሚስት መተኛትህን ነው ያልዋልክበት ነውስ ተውጭ እዛ መሳልህን ነው?
አታስነሳኝ፣ በቃ እሱን ነገር አታሳስበኝ። በቃ ይሄ ስህተት ይኸውልህ የእኔ ሳይሆን እኔ የሚለይ ከልጅትና እኔ ግንኙነት ነው እንጂ ድርጊቱን ያረከው ሀሳቡን እዛ እንድደርስ ያመጣው ራስህ ነህ። አሁንም ነገር አትደጋግም። ነገር ቢደጋግም በአህያ አይጫንም ይባላል። እኔን በድክመቴ በፍለ
አዳምጠኝ አዳምጠኝ፣ አትንቦጅቦጅ። አሁንም ድጋሚ አትንቦጅቦጅ። ረጋ ብለህ
ምን ነው የምረጋጋ? ምንም የምረጋጋው ነገር የለም።
አልተረጋጋማ።
በቃ ሀሳቤም ህይወቴም ትዳሬም ብትንትኑ ሊወጣ ነው። በቃ ኧረ እባክህ፣ ኧረ እባክህ።
አዎ ምክንያቱም እኔን ከርተኛል፣ እየዋሸኝ ነው።
ምን ብዬ ነው እሱ?
አንተ እየሄድክበት ያለው መስመር ብቻህን እስከሆነ ድረስ የታድክ ብቻህን ሂድ። አያገባኝም። ታደሰን አታውቀውም ከዚህ በኋላ በቃ።
የት እሄዳለሁ? ምንድን ነው ስምምነት ምንድን ነው የሄድኩት? የት ነው የሄድኩት? እስኪ ይሄን አደረክ ይሄን እሱ አለው በለኝ እስኪ።
ቅጣፊ ቅጣፊ ነህ። ቆይ ከዚች ከእኔ አበባ ከምትላት ልጅ ጋር ምን ግንኙነት ነው ያለ? ይችን ብቻ ንገረኝ። ልጁን ከዛ ሀገር ድረስ አምጥተን እንዳይገናኙ ግፊት ስታደርግ የነበርክ ያን ያህል
እንዲያው ይኸውልህ፣ እንዲያው አፈር ያግበኝ። እንዲያው ምንም እኔ ከልጅት ጋር ምንም ግንኙነት የለኝም። አየታደስ በዚህ ልጅ ጉዳይ
አቷሽ አቷሽ፣ ይችን ፎጣ ከነር ሳትቀይር እኮ ይችን ከነቲራህን እንኳን ይችን ከነር ሳትቀይር እኮ ቆመህ እኮ እንዲህ ተገስጠህ እኮ የሳለች አንተ።
እኔ ምን ላድርግ? እኔ ራሱ ስሉን ሳይ ደንግጫለሁ። እሙት እውነት እኔ እኮ ሳላውቅ ምን ለምቦጫ ነው ለከርስ እኔ ነኝ። ይሄ ሳይቀር
እርሱ ባለው ምን አይነት ቅጣፊ ሰው ነህ? ምን ቅጣፊ ሰው ነህ? ቅጣፊ ሰው ነህ።
እንዲያው አየታደስ ልጅት ጋር እንዲህ ቃላት እንኳን
ቆይ እንጂ ሳትቆም አንተ እኛ ድሮ ፎቶ ስንነሳ እኮ ለነገ ለተነገረ ለሳምንት ለሁለት ሳምንት ተብሎ ነው የሚባል። አንተ ያን ያህል እንደዚህም ያህል ነገር ቁመትህን ተናካልህ ተነ ሳምባ ተነ ትንፋሽ ስላህ አላውቅም ትላለህ። እኔ ታደሰ ሞኝ ነኝ።
እኔ ሙት እላለሁ። እኔ ልሙት ድፍት ያድርገኝ የማውቀው ነገር የለም።
ይኸውልህ ስማ
እንደነገሩሽ እመዋ እሷን እዚያ አቆልቋይ እናበላ ነበረ። ወጥ ስትሰራ መሸች። እኔ ቤት ሄድኩኝ። ከዚያ በበነገው ነው የሰውየውን መሞት ሁሉ የሰማሁ። በበነገው እሷ ስትሮጥ በሌሊት መጣች፣ አልነገረችኝም። በበነገው እዚያ ዋይ ዋይ ሲባል ምንድን ነው ስል እንደዚህ እንደዚህ ሆኖ ነው እንጥፋለችኝ። ከዚያ ተደብቀን ቆየን። ከዚያም ቀስ ብለን አገር ለቀቅን። እናንተን አገኘን። እዚህ ጉም ባልንበት ደግሞ እንደዚህ አይነት ነገር መጣብን።
ደግሞ
እንግዲህ ከዚህ በላይ እኔ ምን ላድርግ?
ሐሰት ተናገራችሁ።
ሐሰት አይደለም።
ብዙ ነገር እንትን እች እኮ ገደልኩ አለች እሷ። ሰውዬው ሞቷል አንድ ጊዜ።
አዎ።
እኮ ችግራችሁ እሷ ናት ተብሎ መሸፋፈኑ እኮ እኔ ብትል ምን ይሆናል?
እሷ ናት። እሷ ናት።
አንቺ ያየሽ እንደው ምን አስደብቋል? ታወጣ ነው ነገር ይበልጣል። እንዴት ምንጊዜም መግደላችን ታውቆ
አንቺ አበጀሽ። አሁንም ቢሆን ንቂ፣ ዝም ብለሽ ንቂ።
እኔ እኮ ውሸት መዋሸት ቢሆን ኖሮ እኮ መጀመሪያውንም እኮ እኔ ነኝ ብያለሁ እኮ፣ እኔ ነኝ ብያለሁ እኮ። የእሷን ልሸፍን እንደው በሴት ልጅ ወንድ ልጅ ሞተ የሚባለውም ነውር ነው እንደዚህ አድርጋ ምናምን የሚለውን ብዬ እኔ ነኝ ስል እሷ እውነቱን ተናገረች። እውነቱም ይሄ ነው። ከዚያ ውጭ ውሸት የሚባል ነገር የለም።
እና ምን አስዋሽቶን እንደው ብንዋሽ ብንዋሽ መዋ እንዴት አድርገን እንዋሻለን? እናንተን ያስጠጋንን ሰው እንዴት አድርገን እንዋሻለን?
አሁንም እዚህ
ተደበቁ ብሎ የሸሸገንን ሰው እንዴት ብለን እንዋሻለን? እንዲሁ ምን ሆነን እንዲሁ እኛ ያክል ሰው አይለንም።
እናንተ ግራ ገባኝ እኮ። እንዴት ያለ
የእናንተ መከራ አንሆንባችሁ፣ የእናንተ መዳ አንሆንባችሁ።
ኧረ እዚያው ወዲያ እንሙት እንጂ እኛማ።
አንቺ እንዴት ያለ ዕዳ ገባው እንዲያው ምን ቀን ኖሯል እንዲያው እግሬን እንዲያው በቆረጠው እንዲያው የታደሰ ምናምን ይዳስ
ዝም ብለህ እሱ ባለው አትዋሽ።
አልተሳልኩ
ዝም ብለህ አስለን። መጀመሪያ በአእምሯ ወስዳህ ስላህ እንድትስልህ አድርገሃት ዳብሰሃት ምን ብለሃት ጨርሳል። እኔ ጉዳዩን የሴትን ጉዳይ አውቃለሁ።
አይታደስ
በቃ ይኸው እኔን ብትዋሸኝ ነገ
የአይኔ አባን እኔ ዳብሻ ተጠግቼ እንዲገልዋል ተገልያ እጄ ከእጇ ላይ ተንትኗ
እና ምንድን ነው እና ምን ሆኖ ነው ታዲያ?
ልጅት ጦር ናት። ምንም ነገር እንኳን ጭራሽ እንደዚህ አይነት ነገር የለም። እኔ አያታደስ እሷን ስትላክኝ ይላካል። ከዛ ውጭ ነገር በቃ አንዳንድ ነገር ታሳዝነኛለች፣ እኔም አሳዝናታለሁ እንጂ ሌላ ነገር
ምን ብላ ነው የምታሳዝናት? የምታሳዝናት ምን ሆነ ነው? አንተ ምን ሆነህ ነው? ምን ቆርጦ ነው እሷ የምታሳዝናት?
አያ ታደሰ እንዳንተ አይነት አጥማጃም ልባል ያዘች እሷ የጓና እኔ እንጃ ዝም ብላ የምታዝንልኝ መሰለኝ።
ምን ሆነ ነው አንተ የሚታዘንልህ?
እና እንግዲህ ፎቶ እኮ እኔ በሌላ ቀይራችሁት እንጂ ነገ ማልቀሻ ይሆነኛል።
በቃ ዝም በል እኮ ባይሆን አዎ ይለቅ።
ለማልቀሻ ይሆንህ።
እኔ አላለቅስም፣ እዛው የምትለቀስም።
እንዴት
ሌላው ጉዳይ ምንድን ነው? የሲሳይ ሚስት ጉዳይ ብቻህን እየሄድክ አታውራት። እኔ እናንተ ብቻ ተነጋግረን ተወያይተን ጉዳዩን እንፈጥራለን። ስለ ብቻ ተሽለክለከህ አጅሬ መንገድ ከፈትኩልህ። ልብሴን እየለበስ ጫማዬን እየተጫማ ቦላሌን እየተንቧለልክ ትሄዳለህ። ጉዳይን ትፈጥማለህ። ሰገሪያን እያዝክ እኔ አንተ ቱባ አትበል።
በስመ አብ እንደው እኔ አያታ እንደው ከዛ ታንድ ቀን ውጭ እንደው ሌላ ነገር አድርጌ እኮ ነው እሙት ይኸውም ያንን ከፊት
አቶሽ የኔን ልብስ ታዲያ ይሄ መስለህ የምትሄድ ምንድን ነው?
ራስ አይደል ተው እሱ ባለው እኔ ተው ተው አልዋ እያታደሰ ተው እሷ ላይ ስሄድ እንደዚህ ችግር የለውም የኔን ልብስ ለብሰን ቢሆን ሂድ ሰው እኔን ነው መቼም እኔ ስም የከልካሉ አለ እኔ ስም ነው እንደው የጠቀመኝ ከአንተ ስምና ልብስ እንጂ አንተማ ገደል ነው የከተትክ
አይደል? እኔ ታደሰ ሞኝ ታደሰ ጅሉ የምነሳ የምወቀስ የምዘረዘር እኔ ጉዳዩን የምትፈጥመው የምትሳል በየቤቱ እየሄድክ በትልቁ እንዲህ እንትን የምትሳል ፎቶ የምትገጣግጥ አንተ።
አሁን አጌተ ንጹህ ሌሊት
እሱ ነው እንደዚህ ያደረገኝ። ይሄ ሁሉ ነገር የለም። እሱ እግሩን እንክት ደግሞ ኧረ የኔን እግር ያንክተው ባልመጣስ እንዲህ ብዬስ ብቀመጥ ባለ ዘበኛ የኔ ዘበኛ ጠባቂ እኔ አሁን ምን ነው የሚጠበቅ?
እንዲሁ አንቺን ከብት መስል ለእኔ ጠባቂ የተደረገልኝ ምንድን ነኝ? ከብት ነኝ የምጠበቅ? እና እንዲህ ያለ አሁን እኔ እኮ ደውዬ ደግሞ ሳረጋግጥ በሴት አለ፣ ደግሞ በሴት ተጣልቶ ነው የተባለ። እኔ እኮ አሁን እንዲሁ በሴት አንተ በሴት በአንዲት ሴት ተሟቹ ጋር በአንድ ሴት እና ተወውና ተወው፣ እኔ ምን ቸገረኝ?
ከማን ጋር?
ተወው፣ ተነስ፣ ተወው።
ደግሞ እንዲህ ያለ ደግሞ
እና በሴት ነው ያለ።
ኧረ እሷ
በሴት
ኧረ እሷ እንደው ምናምን አያውቅም። እንኳን ከቴም ደግሞ በሴት ደግሞ ሊገጥም።
አንቺ እንዴት ነሽ? ምናምን አያውቅም።
የለም አያውቅም፣ አያውቅም፣ የለም አያውቅም። እንደው እሱ ምን አንድ ምናምን አያውቅም። ከቴም ሌላ ሴት ዘንዳ
መስሎሻል? ወንድ ልጅ ይሄዳል።
የለም
አይምሰልሽ እሙች በሴት ተጣልቶ
ገረመው አይሄድም። ገረመው አይሄድም። የለም ኑሮ እንዲሁ ተታምጦ ታታ እንደው ተመጀ እንደው ተዚያ ሰውዬ ጋር እንደው እሱ እንደው የሚያስባትን እሱ ሊያስባት
ነገር ለላይ ስቶቹ ጊዜ
አሁን እኔ እሱ ባለው ይችን አንድ ስህተት ፈጸመ ተብሎ ሌላ ምንደሩ ታደሰ እንደ
ዝም በል፣ ኧረ ዝም በል።
እንዴት?
ሚስጥራችን እዚህ
አንተ እኔን ታደሰ ልትለኝ እንዲሁ እኔ የእህትና የተባለ ወደፊትም አሁንም የእሷ
አሁንማ እኮ ሶስት አለቃቸው። እኔ በሁለት ይቅርልህ፣ አንተም ለዘር ብቃ ብዬ ጉዳዩን ለመልካም ነገር ተጠቀምበት ብዬ አንተ ለምን ተጠቀምክበት?
አሁን መወቃቀሱ በቃ መወቃቀሱ አሁን መፍትሄ ስጠኝ።
መረማመጃ ዝም ልበል ብዬ መፍትሄውን እኔ ይዤዋለሁ።
ልጅት እየደወለች
አንተ እየተንከለከልክ ተሷ ዘንድ አትሄድ፣ ስልክም አታንሳላት። በቃ እኔ ያገኛታለሁ፣ ጉዳዩን እፈጥማለሁ። በቃ አለቀ። ከዚህ በኋላ ልብሴን ለብሰህ ሰማህ፣ ትሰማኛለህ? ልብሴን ለብሰህ ባገኘህ አፈር ነው የማለብስህ። በቃ እሱ ባለው ይሄ ሚስጥር ተቀብሮ እንዲቀር ተፈለክ እኔ የምልህን እሺ በል በቃ። አለዛ እየተንቦዠቦሽክ እኔን ጨምረህ ገደል እንዳትከት።
በህይወቴ ወደ በሚፈጠረው ነገር አለበት የእኔ ትዳር ፈርሶ የአንተ ትዳር የሚቃና እንዳይመስል ሚስጥር ሚስጥር የተባባልነው ነገር አያታደ ሽቅብ መናገሬ እንዳይመስል። በቃ አሁን እኔ ያለው ማውራት እኔማ እኔ እያወራሁ ምንም የማያውቀው ነገር የለም።
እያስጠነቀቅከኝ ነው። እያስጠነቀቅከኝ ነው። እንዴ እንደዚህ እያልከኝ ነው። እንዲህ እያልከኝ ነው። እጅህን እንደዚህ እኔ ላይ ቅስር እስኪ ይችን እጅህን ቆይ
ይኸውልህ አያታደ እኔ የፈለገህን በለኝ በቃ እኔ እህትና እኔ እኔ እህትህ
ሂድ በቃ ሂድ። ሂድ ሂድማ ወሬኛ ሂድ። ደስኮራም ታየለህ እኮ እህትህ ምናምን ሂድ። ሌባ ሞሽላቃ ስማ ሰው መሳይ ዝም ልበልልህ ብዬ ነው ያንተን ዝም እላለሁ እንጂ ሌላ ምን አመጣለሁ?
እኔ እኖር ብዬ እንጂ ሀገር ለቅቄ የመጣሁ እንደው ትንሽ የቆየውን መስሎኝ እንደዚህ ተሆነ ማለት በቃ እንግዲህ
እንዲህ ያለ ነገር ቢኖረውማ መች ተከትሎ ይመጣ ነበረ። ቤት የቁጭ ነበር አይደለ? እኔ ይሄን ሁላ ነገር ሳመጣ
የአንዱ መዘዝ ለአንዱ። አንቺ ደግሞ እኔ በሰውዬው በባለቤቴ በሰውዬው ምክንያት እንዲህ የምንገላታ እሱ አይደል እንዲህ የሚያደርገኝ።
ያማ ነው። እኔም እኮ እሱ የሆነ ነገር ቢያደርግ ተከትዬው እመጣለሁ። እሱ
እንደ ሰባራ ዕቃ የምንቀዋለል እንደማይጠቅም ዕቃ እዚህ ወድቄ እንዲያ ዴራ ቃስ ተጎልቼ እዚህ ሰው ከተማ ተቀምጬ በሰውዬው ምክንያት ነው
ኧረ ድል
ዝም በል ነይ አንሺውማ፣ ተው ዝም በል። ምን ሆነህ ነው አሁን? ምነው ይኸው በማይረባ ሴት ነው አልኩሽ። እኔ ይኸውልሽ ዝም ብለሽ ተነስ፣ ተነስ፣ ዝም በል። ሆነህ ነው ዝም በል። አሁን ተው ተባልክ። የዛን ዕለት እራሱ የዛን ዕለት ነው የምትጠነቀቅ የነበረ። ችለ መሰለኝ ቡራ ወጪ መሰለኝ ምሽት አስቀምጠህ እዚያ መጀመሪያ ላይ ቀረ ይንጀል ወገን ይንጀል ተነስ አንኳ ተነስማ ተነስ።
አንተ ገረመው
አታልቅስ። ተው
ደህና ሰነበትሽ? እንዴት ሰነበትሽ?
ወደዛ ሂጂ
አንቺ አስመሳይ!
ምን
አንቺ ምን አድርገሽኝ እንደሄድሽ ረሳሽው?
ምን ማለት ነው?
ከማን ጋር እንዳጋጨሽኝ አውቀሽዋል?
ከማን ጋር አጋጨሽ?
ወዲያ ሂጂ። ምንድን ነው የምትይኝ አንቺ ሴትዮ? ወዲያ ሂጂ፣ ልቀቂኝ። ምንድን ነሽ? ሂጂ ወዲያ።
ወይ የረሳሁልሽ እንዳይመስልሽ።
አብረው ነው ያደጉ። እንደ ትንሽና እንደ ትልቅ
እንዴት ነሽ?
በይኔ ተይው፣ እሱን ይበቃሻል። እሷን ሰላም በያት።
ደህና ነሽ?
ኑ በሉ ግቡ።
ሙሉዬ ደህና ነሽ? እንዴት ነሽ?
ግቡ ኑ ግቡ።
ግቢ ግቢ ግቢ።
Okay፣ ቡናውን እየቆላሽ ነው የመጣሽ? ነይ ኑሩ ቁጭ በይ። ተልተሉ ቁና የሚቀመስ እንጀራ ቢጤ አምጪላቸውማ።
ተይውን ቆይ ስንመጣ ነው በልተን የመጣን።
ቆይ እንጂ አብሯቸው የመጣው አይታወቅም። ቆይ ቡናውን ተልተሎ ትበል።
ተይው ተይው
ደህና ነሽ ሙሉዬ? እንዴት ነሽ?
አቶ ደህናችሁን ሰነበታችሁ?
ደህና ነን።
አበጅሽ ደህና ናት?
ደህና ናት።
እንዴት ነው ህፃኑሳ? ደህና ነው?
ደህና ነው።
ደህና ነው ደህና ነው። አሁንስ አድጓል። አንቺ ነሽ እንጂ ብክን ብለሽ የመጣሽ።
እኔማ ምን ላድርግ እንዲህ ዝም ብዬ እንደበረርን ሳናስበው እንደመጣን ቀረ። አሁን እኮ ደውላ እየመጡ ነው ንሽ ብትለኝ እናቴ ደነገጥኩኝ። እንዲሁም እንዲህ ተሩ ትመጣላችሁስ ብዬም አላሰብኩም።
ቀድማ ደውላ
ደውላ እየመጡ ነው ብላለች።
ትነግሪኛለሽ ብዬ እየጠበቅኩ ነበር።
ምኑ?
ምን አሰብሽ?
ስለምኑ?
ትናንት በዋራ ነው።
አዱኛ ማታ እኮ በደንብ ተጨቃጭቀን ተነጋግረን ጨርሰናል አይደል?
ጭቅጭቅን ምን አመጣው? እኔ እያልኩሽ ያለሁት አይበቃንም ወይ? ስለዚህ እኔ ቤት አለኝ፣ የተስተካከለ ነገር አለ። ስለ እንሂድ። ስራዬን እኮ ትቼ ነው የመጣሁኝ አንቺን ስፈልግ።
ቤት እንዳለ እኮ ሳላውቅ አልቀረውም። ማታም ብያለሁ። ለምንድን ነው ድጋሚ እንድናገር የምትፈልገው አዱኛ? ማታም እኮ ብያለሁ። እኔ ከዚች መንደር መውጣት አልፈልግም፣ መሄድ አልፈልግም እንጂ ቤት እንዳለ የረሳሁት አይደለሁም።
ከዚህ አልወጣም የምትይኝ ምንድን ነው? እዛ ስራ አለ፣ የተሻለ ነገር አለ። ስለዚህ ይዘው እንሂድ፣ ህይወትን እንጀምር።
ይኸውልህ አዱኛ፣ እኔ እዚህ የምኖር እኮ ምክንያት ኑሮኝ ነው አይደለም?
አይንዬ እባክሽን ስሚ። ሁሌ አንቺ ችግርሽ ራስሽን ብቻ ነው የምታደምጪ።
ምን ማለት ነው? እኔ ሰምቼ አላውቅም።
እንግዲህ እንደመዋንች ነው የምልሽ።
አዎ እናትሽ አይደለሁ እንደ ቤትሽ እንደ ራስሽ ነው ማየት ያለብሽ ከዚህ በኋላ። አዎ እንግዲህ እሱም እዚያ እናበጀሽ ጋር እዚያ እነ ማነው እዚያ እናበጀሽ ቤት እዚያ እነ ሱቤ ጋር እነ እህተ ጋር እሱ እዚያ አንተ ትሄዳለህ፣ እዚያ ትሰነባበት። አንቺም እንግዲህ ጉዳዩ እስከሚፈጸም እዚህ ተኔ ጋር አብረሽ እናትና ልጁን ትቀመጫለሽ እዚህ።
እሱስ
እሱ እዚያ እናበጀሽ ጋር ቤት ያናበጀሽ ቤት አለ አይደል? እዚያ ያደገበት ሌላ ቤት አለ።
ሌላ ቤት አለ እዛ።
እነ እህትና እሱ ባለው ያሉበት ታውቂያቸው፣ እህትና እሱ ባለው ክርስትና የመጡት እነሱ ጋር አዎ እነሱ ጋር እዚያ ከብቶችን ምን ሲያግዛችሁ ይሰነብታል።
ድግስ ይዘው የመጡት።
እዚያ አብራችሁ ይሆናል።
ደህና ነሽ ሙሉዬ? አልሄድም።
እኔ ለማስረዳት ሞክሬ አላውቅም። ይልቁኑ አንተ ነህ እኮ የማትረዳው። የእኔ ችግር የማይገባ እኮ አንተ ነህ አዱኛ። እስኪ አንዴ በእኔ ቦታ እንኳን ሆነ እስኪ አንዴ ለማየት ሞክር።
ለምንድን ነው የምትጮሂ? ጭቅጭቁ እኮ መፍትሄ አያመጣልንም። ይልቅ የሚሻለው ያልኩሽን ነገር እሺ በይኝ፣ ተቀበይኝና አብረን እንኑር፣ ስራችንን እንስራ። በቃ ያለፈው ነገር ይብቃ፣ እርሹ በቃ።
አንዴ እንኳን እኮ ምክንያትሽ ምንድን ነው እንኳን ብለህ አልጠየከኝም። እንሂድ እንሂድ፣ ለምንድን ነው እዚህ ገጠር የምትኖሪው? እዚህ ገጠር መኖር የለብሽም መሄድ አለብን፣ ከተማ ቤት አለኝ ምናምን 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 ብዙ ነገር ትላለህ። ግን ምክንያቱ አንዴ እንኳን አልነገርኩህም። አንዴ እንኳን ምክንያትሽን ንገሪኝ ያሳምነኛል ወይ እኔስ በአንቺ ቦታ ብሆን ምን አደርጋለሁ ብለህ እንኳን ምክንያቴን አልተረዳህም።
ግን ደህና ነሽ?
እኔማ ደህና ነኝ።
ከመቶ ጊዜ በላይ እኮ የሆንሽውን ነገር ንገሪኝ አልኩሽ፣ ግን ልትነግሪኝ ፈቃደኛ አልሆንሽም። እኔ ደግሞ የሆነውን ነገር በሙሉ ነገርኩሽ።
እመዋ ቤቱን አሰነዳዱት ብላ ነው የላከችን።
አትሄጂም እዚያ ተይው፣ እነሱ አሉ፣ እነሱ ያዘጋጁታል። አንቺ ተኔ ጋር ነው እዚህ የምትሆኚ።
በሉ እንዬ እኔ ልሂድ።
ዋ ቆይ እንጂ ቡናውንም ጠጥተህ ቆይ እንጂ።
እነሱ ቤንም እነ እህተንም እንግዲህ አላገኘኋቸውም እስካሁን።
ይኸው ቡናም እኮ ደርሷል። ምግብም አትቆይ እንጂ።
ተይው፣ አይ እኔ ኧረ በልቼ መጣሁ። አሁን እራሱ ሆዴ አልጎደለም።
ቆይ ትንሽ
አንተ ትንሽ ቆይ ቆይና ቀምሰህ ቆይ ቡናውንም አቦሉን ጠጥተው
እነ እህተን እስኪ እንደው ሰላም ልበላቸው።
እንጀራ ሳትበላ እንጀራ ብላ።
ኧረ በሉ።
ኧረ ቆይ ቆይ
ጀበናውን ሰብረው ነበር።
ሸጋ ልጅ ናት።
አይደልሽ?
ስማቸው ስሚ፣
ደግሞ ተከትለሽ መጣሽ።
ለምንድን ነው አልከተልም?
አንቺ ምን ሆነሽ ነው?
ደህና ነህ አይደል? አልናፈቅኩም ግን ናፍቀኸኛል።
ይኸውልሽ ናፍቀሽኛል፣ ችግር የለውም። አሁን ቆይ ተከትለሽ
እና ለምንድን ነው ሳትጫወት ደግሞ እንጀራ ሳትበላ? ለአንተ ብዬ እኮ ሰርቼልህ ነበረ። ደህና ነህ ግን?
ሙሉ ሆነሽ ነው? ሙሉ ሆነሽ ነው የማትሄጂው?
ለምንድን ነው ግን የምትገፊኝ እንደዚህ?
እንዴት?
ደህና ነህ ግን አንተ? እንደው እልም ብለህ ስትጠፋብኝ እኮ ጨነቀኝ። እንደው ለማንስ ልናገር?
ደህና ነኝ፣ ደህና ነኝ።
ደህና ነህ?
አሁን እምዬ ጋርም ከታለማበጅሽ ጋርም መቀየም አልፈልግም። ዝም ብለሽ
ቆይ ስሜ ልንገርህማ፣ እኛ እኮ ምስጢራችን እኮ ማንም አያውቅብንም። በልባችን በሆዳችን ይዘን እኮ በቃ ሁለታችን መገናኘት እንችላለን።
ምን አለ
ሽሽግ አድርገን ምስጢራችን።
ለምንድን ነው ራስሽን ብቻ የምታደምጪ? እስቲ ሌላውንም አድምጪ።
አዱኛ ይኸውልህ፣ እዛ ከተማ ቤቱንም ላየው አልፈልግም። እንኳን ቤቱን ከተማውን ላየው አልፈልግም። ምክንያቱም እኔ ደግሞ የራሴ ችግር አለብኝ። እሱን ሳየው እታመማለሁ።
ያው ያንቺን ችግር እኮ አውቀዋለሁ፣ ሳይገባኝ ቀርቶ አይደለም። ችግርሽ ከኔ ዓላማ በተቃራኒ መሆን ነው አይደለም?
ተቃራኒ መሆን አይደለም አዱኛ፣ ለመረዳት ከቻልክ ተረዳኝ። ምንድን ነው ዛሬ መረዳት አለመቻል ምን ማለት ነው? ሆን ብለህ እያረክ ነው የምትመስለው እኮ።
ለመረዳት እኮ የሚያስችል ምንም ምክንያት የለሽም።
ለምንድን ነው የማትረዳኝ?
አሁንስ አበዛሽ። ይኸውልሽ አሁን ስሚኝና እንሄዳለን፣ አብረን ደግሞ ህይወትን እንጀምራለን። ከዛ ውጭ ግን ምርጫ የለሽም።
እኔ ደግሞ አንድ ነገር ልንገርህ፣ አልሄድም፣ አልሄድም። እንኳን ቤቱን ከተማውን ላየው አልፈልግም። ከፈለክ ብቻህን መሄድ ትችላለህ።
አሁንማ ይኸውልሽ ተኔ ጋር ሆነሽ አንቺ እንግዲህ እኔና አንቺ የጉዳዩን ዝግጅት እናዘጋጅ እንጂ እዚች አብረሽኝ ጠላውንም ምኑንም ተኔ ጋር እነሱ እዚያ ሰው አለ እነሱ ጋር ያዘጋጁ። አንቺ እኔን ታግዞ እሷም እኔ አለችኝ።
ኧረ አግዛለሁ።
ከዚህ ስለምንትን ስለምንል አዎ ታግዥኛለሽ፣ ታግዥኛለሽ። አዎ ዋ ማን ያለ እንግዲህ እኮ ቤትሽ አንቺም እንግዲህ የደካማ ቤት ይኸውልሽ እንዴት
ቤት ናት ይቺ።
አያ
ዋ ምን እያደረጋችሁ ነው?
ኧረ ምንም አይደለም። ደህና ሰነበትክ እያለች ነው።
እኔ እዛ ሂጄ ህመሜን አላባብስም፣ ቁስሌን አልቀሰቅስም፣ ሰውን እያየሁ አልረበሽም፣ አልሄድም።
ይኸውልሽ ያንቺ ህመም እኮ በውስጥሽ ያለው ትምክት ነው። አሁንም ድረስ እኮ ከዚህ ከጭቅጭቅና ከእብሪት ውጭ እኮ ሌላ ምንም እኮ አላማ እኮ
ምንም በለው ግድ የለኝም። ምንም በለው ምንም በለው ግድ የለኝም። ለዛ ነው ከሰው የማልጠጋው፣ ሰው የማልፈልገው እንዳንተ ስለማይረዱኝ ነው።
እፏ
ታውቃለህ።
ገና እንኳን አንድ ቀን እንኳን በሰላም አብረን ሳንውል ከአንቺ ጋር ህይወት እንኖራለሁ ብዬ ማሰብ።
አንድ ነገር ልንገርህ አይደል፣ የመጨረሻ ጊዜ እዛ ቤት ስለማልሄድ እኔ ደግሞ እዚህ ሰላማዊ ኑሮ እየኖርኩ ስለሆነ ውልቅ ማለት ትችላለህ። እኔን ግን ድጋሚ ልጨቀጭቀኝ እንዳትሞክር።
ሰላም
አደረስክ። እንትን አንቺ ምን እየሰራሽ እያለች
እንትን ነው ሰላም እያልኩት አለች።
እንዴት ናችሁ?
እንዴት ነህ ታዲ?
እየተዲ መጣ።
እንዴት ዋልክ?
እንዴት ናችሁ?
ደህና ዋልክ?
ወይ ልጄ፣ ወይ እንዴት ያለ ሰው መጣ ብትሸለ እንግዲህ ወይ ጉድ! አይ ወይ ወይ ጉድ! አንቺ
ከዚያ እናት የለንም።
ኧረ ገና እንዬ ምን ስትይ አመጣሽ? ጨርቅዛ
አምጣ ወዲህ ወዲህ አምጣ።
አይ እዛው ተሄድ እንጂ እዛው ቤት እዚህ ረግ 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 ያለ ወርቅ ይህን ቤት ከቻልሽ እዚህ ይህን ቤት እሰይ እንኳን መጣሽ እሰይ እንጂ ነው እንዬ
ሰላም ደጅ የለም።
እንደው የዋህ ናት እሙች እዛ እንዲያው ስታነሳስልኝ ምን ስትል እሙች
ተረፈው እንግዲህ አበጀሽ ዳሪልኝ ኳይልኝ ብላ አበጀሽ ልድራቸው ላከቻቸው።
አበጀሽ ይሆናል ዝም ብላ ዝም ብላ ላልሆነ ሰው ሁሉ እየተመኘ እኔ ስንት ደንበኛ ባለ ፈልጌ ማገባ
እንዴት ነው ከስማቸው ጋር አስማምታ ላከቻቸው። ስማቸው ልታገባ ነው።
ስማቸው ማን ነው?
ስማቸው ያንተው ስማቸው አንተ አበጀሽ ስማቸው የኛው ስማቸው ሌላ ስማቸው አለ እንዴ?
ስማቸው ይሄ ሚስቱ የሞተችበት ነው። ይሄ እዚህ ታች ያለው አሮጌው ሰውዬ ሽማግሌ
ስማቸው እንዴት ቤት ያለው ስማቸው አልኩህ። እቤት ያለው ስማቸው እረፈው እንግዲህ።
ኧረ እንደው ተይው የኔ ስማቸው እኳ ይሄ ለእሷ
አዎ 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 ለእሷ።
ምን እንጂ ምን ኧረ አውቃችሁ ነው አውቃ
ምን
እውነታቸውን ነው አያታዲ፣ እውነታቸውን ነው። ዋ እንዴት ወድጄው እኮ ነው።
አለች ልትድራቸው ነው። እሷ ተኔ ልትወጣ ተዚህ እሱ ታንተ ቤት ሊወጣ።
የት ነው ቤት ያለው? ነው እንዬ እውነትሽን ነው። አውቃችሁ
አያታዲ ደስ አላለም? እንዴት እናንተ ሀገር ስመጣ
ማን ነው ደስ የሚለኝ?
እንዴት እና
አንቺማ እንኳን ደህና መጣሽ። ቆይ ስማቸው
አዎ ስማቸው
እነዋ ሸጋ ልጅ ነው፣ ቁም ነገረኛ ነው፣ ፍሬ ልጅ ነው ያለች።
አያበጀሽ ሰውን ሁሉ ገደል እንደከተታቸው።
ምንድን ነው ገደል የምትል?
እንዲሁ አሁን ምን ቁም ነገር አለው?
ስማቸው ነው ገደል።
ምን ሰው ነው አሁን ይሄ ራሱን ያልቻለ ሰው? ይሄ እንዲሁ ይሄ ጥርስ መፋቂያ የሚያክል ልጅ ምንድን ይሰራ ነው? ቆይ አሁን ታንቺ ጋር አሁን እስኪ
ራሱን ያልቻለ ልጅ የምትል ራሱን ታስችለዋለህ እንጂ አንተ ምንድን ነህ? ያሳደግኩህ አይደለም? ትድረዋለህ፣ ትጉለዋለህ።
እኳ ምን ታደሰ ነኝ?
አዎ አንተ ታደሰ ትድረዋለህ።
ይበልሽ አበጀሽ ይበልሽ። አሁንም ገና ሌላ ጦስ ታመጣላችሁ። አልነገርኩሽም? ምንድን ነው ብዬሽ የነበር?
አንቺ ስነግረሽ
የት ታውቂያቸዋለሽ? ማንንም አታጠራቅሚ። እነዚህን የት ታውቂያቸዋለሽ? ማንንም አታጠራቅሚ ብዬ ነግሬሻለሁ።
ነግረሽ ነበረ፣ ነግረሽ ነበረ። እንዲያው ደግሞ እኔ እንደዚህ ደግሞ እንዲያው ይሄ ዝምተኛው ሰው እንዲያው አያጣውም እንዲህ ያለ
አሳተኛ ናቸው እነሱ። ገና ሌላ
በሴት ይሄን የኛውን ይመስል እኔ እንዲያው በሷ አይቼው አልኩሽ። እኔ እንደዚህ ያለ የሚነካካ ሰው እንዲያው ያስጠይፈኛል።
ምንድን ነው አንቺ ደግሞ አህያውን ሲፈሩ ዳውላውን ሁልጊዜ የምታነሽ ታደሰን ምንድን ነው ታደሰ ታደሰ
ማንን ላንሳ? ሰው ያለ የደረሰበት ነው እኮ የሚያነሳ እንዴ
ምን የምሳሌ መግለጫ ነው።
በሱ ምክንያት አይደለ እዚህ የወደቅኩ መጥቼ በሱ ምክንያት መስሎኝ የተሰደድኩ
የሆነ ነገር ነው። በቃ አንድ ጊዜ መጣሽ ተቀመጥሽ፣ እነሱን እንደመናገር ሁሉ ታደሰ የምሳሌ መገለጫ እያስታከክሽ የምትናገሪ ታደሰን ምን አያሳዝንሽም እንዴ?
እንዴት ነው የሆነ ነገር ማለት?
በየሀገሩ ከው ከው እያለ በየቦታው
ከው ከው የሚያደርገው አመሉ ነው እንጂ ስራው ነው ንግዱ ነው።
አመሉ ነው።
የሴት ንግድ ይዞ መረጣ እየመረጠ
ያንንማ ወደሻል ወደሻል። ያንንማ ሲሄድም ዝም እያልሽ አልምደሽዋል፣ ለምዷል በቃ። እና እንግዲያ ምንድን ነው
አይድረስ ነው የሚባለው።
አታንሺው፣ አንቺ አበጅሽ አታንሺው።
እንግዲህ
ኧረ ግድዬ ተይ እንጂ እንዴት እኛም እኮ ይሰማናል። የልጅ አባታችን ነው። ምንድን ነው
እንዴት
ይችን እንዲያው ብርቱካን የምትመስል ልጅ አሁን ለዛ ኩርማን እንጀራ ለሚያክል ልጅ አሁን
ምን ጎድሏል? ቁም ነገረኛ ነው፣ ሰሪ ነው፣ ታታሪ ነው።
ወዲያ እንግዲህ ደግሞ እንደው
ቤትህን ጠብቆ ያቆየህ ነው። እንዴት አንተ ያሳደግከው ልጅ አይደለም።
እንዬ ይኸውልሽ የመጠበቅ መጠበቅ እኮ ይኸውልህ አዝመራ ስንዴ መሀልም እኮ ምልክት እንትን ይደረጋል። ይሄ እንደዚህ ተደርጎ እኮ እንዲህ ተደርጎ እኮ ነጠላ አሮጌ ጨርቅ እኮ እንደዚህ ይቆማል።
በልማ ልማድ ነው አንተ ልማድ ነው። አንተ ያን መሰለ ከሆነ ልማድ ነው።
እሱ ማለት ነው።
አንተ እርፍ በል እንግዲህ።
ልጅቷ ምን ብላችሁ ነው? ቆይ እና ወርቅ የመሰለች ልጅ ለእሱ የእንትን የሆነ ልጅ
የመሰለች ወርቅ ልጅ ሊያገባ
እሱ እኮ ይወዳል አጌታዲ።
እሱ አንስቶ አይጠግብም።
ወደደኝ አልወደደኝ ያደርግልኛል እሱ። ቆይ አንቺ ቆይ እንጂ ያለምወርቅ ቆይ ስማቸው ነው ላግባሽ አለ።
ሸጋ ነው። እኔ ተምዋ ፈቃድ መውጣት ደስ አላለኝም። ሸጋ ነው ልጁም ሳየው ቁም ነገረኛ ነው። ሸጋ ነው።
የታየሽው
ቁም ነገረኛ ነው እናቴ፣ ቁም ነገረኛ ቁም ነገረኛ። በዚህ በቁመቱ ልክ የይዟት ቁም ነገር ተይው። ቁም ነገረኛ ነው።
እንዬ
ጎጆ ትወጣላችሁ፣ ቤት ትሰራላችሁ። ዓይንሽ ያየው ሁሉ ነገር ታደርጊ።
እንዬ ተይ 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 እንዬ አንቺና በጀሽ ወዲያውም ሰው ገደል መክተት ነው ስራችሁ።
ዝም በይ ዝም በይ። እኔ እናትሽ ኧረ አንተ ነህ ገደል የምትከት ሰው ነው።
አሁን ይችን የመሰለ ልጅ ይችን የመሰለ ልጅ እንዴት ለስማቸው ዝም ብላችሁ ትሰጡታላችሁ?
ምን ጎደለበት? ጎደለ? ምን ጎደለ?
እንካ ብላችሁ አፍሳችሁ ትሰጡታላችሁ።
እና አገኘ አገኘ ምን ታመጣ እንግዲህ እርፍ በል።
እድል ነው እድል ነው።
እድል
እድል ነው። የማን እድል? እሱ ነው አንቺ።
የኔም የሱም።
ኧረ ወዲያ ምን እድል ነው?
አንድ ኪሎ ሽንኩርት 50 ኪሎ እድል ይባላል።
ምን ደስ ያላለህ አጌታዲ?
ምኑ ደስ
እነሱን እንደመናገር ዛሬ እሱን እየቀደም ኧረ
እንዲያማ አንድያሽን የማትፈናጠቂ
እንዴት ነው የማልፈናጠቅ? አንቺስ የልጆችሽ አባት
ቅሬት ታለሽ እዚያው ተእሱ ጋር ነው እንዲያው
እኮ ኖረኝም ቀረኝም እሱን እኔ ነኝ የማውቅ ቅሬቱን።
ቢሆንም በሱ ምክንያት ነው እንዲሟን ፈንጅ ይፈንጃል። በሱ ምክንያት ነው።
መጣሽ አንድ ጊዜ እዚህ ተቀመጥሽ በሱ ምክንያት። አሁን እነሱ እንትን ሲሉም ገደሉም ሲባል የምታስታክኪው ተሱ ጋር
ማንን ልትራ በሱ ነው። እስከ እንግዲህ ገና ተሰባት ዓመት ጀምሮ እንትናን እንዲህ በጠበጠኝ ስንቱ ያልዳሰሰው እሱ ያልሞከረው ነገር እኔ ያለ
እና መፍታት ይሄን ታልሽ መፍታት
አለቀቀኝ አለቀኛል እንጂ እስቲ ሞክሪ እንግዲህ እስቲ እንግዲህ አሁን እንግዲህ የተጻፈው ወረቀት ስንት ጊዜ ሊቀደድ ቀረበ፣ ግን እሱ አላስቀድድም ብሏል። እስቲ በይ አሁን እንግዲህ ሰው ተወርሽ አፋች
እኔ ነኝ።
ወንድ ተወንሽ እና እኔ አልፈልገውም፣ እኔ አልፈልገውም። ይኸው እንዲህ አልፈልገውም። እንግዲህ አሳፋች በቃ እኔ አልፈልገውም።
አፋችስ አይደለሁም፣ ትዳር አላፋታም። ግን
እንግዲያማ እንደፈለገኝ ብሰድበው ብመታው ምንድን ነሽ?
ወደሽ ፈቅደሽ እኮ ነው። እዚያ ዘንድ ሌላ ላይም ሲሄድ እኔ ዘንድ ሲመጣም ታውቂያለሽ ሁሉንም። ዋ እና እንግዲህ አታንሺው አይደል ስፍራው
ተሆነ ወዲያ ብዬ የልጆቹ ይቆይላቸው ይረግማቸዋል ልጆቹን ብዬ ነበር። እኔ ስታ እንግዲህ በይ ጥሩ ነው ጥሩ ያሰብሽዋለሽ መሰለኝ እንጂ
ከእሱ ጋር እንግዲህ ነው ወይ የምነካካ የምገናኝ። ግን ምንም ቢሆን ምንም የልጅ አባት ነው እንጂ እንግዲህ ተሱ ላይ ምን ቀርቶኛል? ምን አለኝ
ካለ እንደው እንዴት ተወጫጨቅሻ
የቀረውን ነገር ነው ወይ የምታነሺው? እልቅ እነዚህን ሰዎች አሁንም ንቂባቸው፣ ዝም ብለሽ ንቂባቸው። ነግሬሻለሁ፣ ነግሬሻለሁ።
አይ እንጃ እንዲያው እኔ ታደሰ በምድር ላይ እያለሁ እኔ እሱ እውነት እንዲያው የእጁን ታላገኘ
አሁንስ እንዲያው መሰል
አይሞት ዞሮ ዞሮ አይሞት አይታምም። ግን እንደዚህ ታልተሽከረከረ እንዲያው ታያለሽ።
ሰው የምላሱን ነው የሚሰጠው።
በቃ ባማርትበት የኔማ ተመችቶት እናቴ ድልዳል ነው የሆነው።
አታሟርችበት።
ድልዳል ሆኖት ዛሬ ዘው ዘው ስል እንደገና ፊቱ ጨረቃ መስሎ እንደገና እንዲሁም ፀሐይ መስሎ እንደገና እንዲሁም ሌላ እየሻተው ሌላ እያሻተው ነው ያለ።
ጎደለብሽ? እሱማ አንቺስ ተሱ በልጠሽ አይደል ተቀምጠሽ ምን ጎደለብሽ?
እኔማ እንዴት ምን እንዴት ቢጎድልብኝ
ምን ጎደለብሽ? ሁሉንም ትተነዋል። እኔም እኮ ባከፋ እኮ ነገሩ ሌላ ነው ነበር፣ ግን ትተነው አንቺም አምሮብሻል፣ እሱም አምሮበት ተቀምጧል።
እንዴት ደግሞ ምንድን ነው
ታውቂዋለሽ? እሱ
ብታከፊ አይደለም ምን ክፋት እናንተ አሁን እኮ ገንዛ ቤት የቤታ ላይ ሄጄ እንዲህ አድርጋ ሰደበችኝ ተናገረችኝ ትያለሽ
አልልም አልልም።
ቆይ እሺ ይሁንስ ቢባል አሁን ይሄ ልጅ ምኑን ተምን ሊያደርገው ነው? ይሄ ምን የለው ምን የለው ድስት የለው ጉልት የለው ምን ሊጠቅም እንዴት ሊሆን ነው አሁን? እንደው ባዶ ቤት ይችን የመሰለ ልጅ ያስርባት ነው?
ምን የለው ብለህ የምትል አበጀሽ ገልጣለታለች።
አበጀሽ ገልጣለታለች።
አዎ
እኔ ታደሰ ሳልሰማ እንዴት እሷ የምትገልጥ ምንድን ናት?
ትሰማለህ እንጂ ይኸው እየሰማህ አይደል? እየነገርኩህ አይደል?
ምን ተብላ ነው እሷ ምን ብላ ነው ብቻዋን ገልጣ ይህን ገልጫለሁ የምትል ምን ብላ ነው? ቆይ ባሳድገው
ያሳደግከው ልጅ አይደል? ብቻዋን ገለጠችው፣ አንተ ተጨመርክበት። አንተ የምትቀንሰው ነገር አለ?
እንዬ ሀብት ንብረት እኮ የጋራችን ነው።
ታዲያ
ጠዋት ፈንዳ ብዬ ያፈራሁት ንብረት እኮ
የጋራ ንብረት ቢሆን ተው፣ እንተዋወቃለን እኔ እናንተ። ተው ተው
እንዬ ተይ
ተው። እድሜም እኮ ይመክራል ታዴ፣ እድሜም ይመክራል ነው የምልህ።
አይደለም ሌላ ነገር አይደለም። እኔ ልጁን ተመቀኘው አይደለም ልጅት ግን እንዴት አበሷን ትበላለች?
ነው።
በዚህ በማይረባ ሰው እንዴት ሰው ጠፍቶ ነው ወይ ደነኛ ባል ፈልጌ ዛሬ ነገ ሳልል አጋባታለሁ።
ምንም አበሷን አትበላ።
ይሄ ባንተ አይሆንም። በቃ ይሄ
ኧረ ተው ታዴ፣ እሱ ምን አለ? እሱ ምን አለ ነው የምልህ። ምን ጎደለበት ነው የምልህ። ያሳደግከው ልጅ አይደለም። ተው።
ቁርምባድ
ኧረ አልተጣሉም፣ አልተጣሉም። ዝም በይ አልተጣሉም።
እንዲህ ውስጥ ለውስጥ እየሄደ እንዲህ አፈር ይድፋብኝ፣ አፈር ያርገውና ቆይ እንጂ አይ ቆይስ እንዬ ይኸውልሽ፣ ይሄ ጉዳይ አይሆንም። ሲጀመር እኔ አሁን ገለጠችን አበጀሽ ገለጠችለት ያልሽው ነገር ምንድን ነው? እኔ ሳልሰማ የገለጠችውስ ምንድን ነው? እስቲ ይነገረኝ እንጂ።
እዚያ ይኸውልህ ብለህ ስማኝ፣ እዚያ ታች ያለው ማዞሪያውን ቦታ እሱን ለእሱ ገልጣለታለች። ሞት በሬዎችንም ሰጠዋለች። የትኛውን በሬ እንደሆነ አላውቅም እንጂ ሰጠዋለች።
እሺ ወይኔ
አሁን እኔ እኮ ንዴቱን ተወው በቃ። ምን እናድርግ እንግዲህ? እስቲ ተወው አትናደድ።
አይገርምሽም ግን የእነሱ ሴራ?
ዋ እኔ እኮ እንደው ግርም አለኝ። እንደው ግን አሁን ማን ምን ሰው ነው አደራ የተገኘልን?
ባታጓጅ ሞተ ላለመባል ምክንያቱን በእኔ ጠቅልለው ሲያመጡት አይሻል?
እንደው ምን ዘመን ምን ሰው ነው እንደው ይሄንን ወሬ ያወራ ነው ነገሩ?
ዞሮ ዞሮ የመጣውን
ሴራቸው አያልቅም።
ምነው በተገኘሁ ኖሮ ምነው በተገኘሁ ኖሮ እዚያ ቦታ ላይ
እነሱ ምን ታረክ?
ያንቺም እጅ ሳይቆሸሽ እኔ ቀድሜ ጠንድፌ ጥለው ነበር።
ኧረ ምን እንኳንም አልቆሸሸ፣ የኔ ይበቃል፣ በእኔ ይበቃል። እኔስ መቼ አሰብኩት? አስቤው ነው ብለህ ነው?
ለነገሩ አንቺስ ሆነ የኔ ምን ዞሮ ዞሮ ወደ የጋራችን ነው። አብረን መሰደዳችን አልቀረም።
አንድ አይደለን። ምን አንተ አንቺ እንባባላለን እንጂ ምን አንድ አይደለን እኛ።
ትዳራችን አብሮን የተበተነ
እንደው ግን እንደው አይል እንደው አልገረመህም ግን ማንንም ሲደፋ ማንንም ሲያሮሩጥ ማንንም ሲገምስስ ኑሮ አሁን ያን የመሰለ ጀግና በሴት ተገደለ እንዳይባል ይሄን ያክል ነገር።
እኔ የምለው ግን እንደው የዚያን ጊዜ እንደዚያ ስታደርጊው እንደው በአካባቢው እንኳን ምንም ሰው የለም ነበር እንደው የሚታዘብ?
ምን አለ እንጂ እንዴት መኖር ኋላ እንዴት ይኖራል እንጂ
እንደው ያየው የለም እንዴት ዝም አለ? ያየ እንዴት ዝም አለ? ወደ እኔ
ይኖራል እንጂ። ኦ እነሱ ለመቀልበስ እነሱን ለመቀልበስ ነው። የማታውቃቸው ናቸው የዚያን ቤት ሰዎች፣ ምላሳቸው የማይታወቅ ነው። አንድ አይደሉ አንድ እንዲሁ ያክስታም ያጎታሙ ልጅ ሁላ እንደው አንድ እናት የወለደው እነሱን ነገር ለመጠምለል በጉልበትም ቢሆን እኮ አታጓጅናት ሲል የሰሙትንም እኮ ቢሆን ይጠመልላሉ። እንኳን አይደለም በትዕቢት።
ከዚህ በኋላ ምን በህይወት ኖርኩስ አልኖርኩስ ምን ደንታ ሊኖረኝ ነው?
እና ምንድን ነው እንደዚህ
ሄጄ እዚያው ቢሆን እውነቱን ሄጄ እጋፈጠዋለሁ እንጂ እኔ ከዚህ በኋላ ምን አለኝና ነው?
ኧረ ተው ገረመው፣ እንደዚህ አትሁን።
ምን ላድርግ?
እንዴት እናድርግ ደግሞ እንግዲህ አምላክ ባለው ጊዜ የሚሆነው ነገር እስከሚሆን ድረስ ማየት ነው እንጂ።
ከሞተ ሰው እሻላለሁ ማለት ነው እኔ? እስኪ አስቢ፣ ከሞተ ሰው እሻላለሁ። ከዚያም የመሰለ ኑሮ መጥቼ እዚህ በሰው እጅ ወድቄ እዚህ እንኳን ደህና ሰዎች አገኘሁ ስል ደግሞ እንደዚህ አይነት ሴራ ሲመጣብኝ፣ እንደዚህ አይነት ሽረባ ሲመጣ ከዚህ በኋላ እኔ ምን አለ?
እንደው ምን ሰው እንደሆነ እንደው ደውሎ የተናገርኩ ነው ግራ ግብት ያለኝ።
ወንድሞቼ አለች እኮ እሱማ፣ እነሱማ ምን ያርጉ? እነሱማ የሰሙትን ነው ያወሩት እኮ፣ የሰሙትን ነው። ዞሮ ዞሮ እጅ ስራ ባትፈች ጥሩ ነው። አንቺ
እኔ ስለሆነ ነው። አንተ ግን አትናደድ ገረመው፣ ቶ አትናደድ።
ታች ያለውንም የተሰራውን ቤት እሱን ጭምር ነው የሰጠችው።
ጥሩ ነዋ። እና ለምን ይህን ሁሉን ነገር ሁሉ ለእሱ አትሰጡትም? እኔ ለምን ገደል አልገባም? እኔ ሜዳ ለምን አልወድቅም? ሜዳ ውደቅ፣ ምንም ሀብት ንብረት የለህም ብላችሁ ለሰው ሰው አረሳችሁት።
አንተ ስላልተጨመርክበት
ከልጅነት እስከ እውቀት ያፈራሁትን ሀብት ተው፣ አበጀሽም አንቺም ተው።
አንተ ስላልፈቀድክ፣ አንተ ተልብ ሆኖ ስላልፈቀድክ አንተ ያልኩት
አይደለም ልጆችን ነገ እድርበታለሁ እኩልበታለሁ ያልኩትን ቤትና ቦታ ለሰው አሳልፋችሁ የምትሰጡ ምንድን ናችሁ እናንተ?
እሱስ ልጅ አይደል ያሳደግከው አይደለም? ተው ታዲያ።
እና ይሄ ሁሉ ቦታ እንዲወስደው እንደ እኔ እንትን የምልህ ያሳደግኩት ራሱ ጥሮ እንትን አይልም እንዴ?
ምን ችግር አለ? ልጆች ከተማ አይደል ያሉ? ጥሮ ግሮማ ነው አብሮ እየሰራ እየጣረ እየጋረ ከዚህ በላይ ምን ያርግ?
ይቺ መሬት ስማቸው አረሳት ማለት እኔ እዛ አፈር ሄደብኝ በማረሻ ታረስኩ ማለት ነው።
እሱን ተወው።
ሞቻታለሁ እኔ ታደሰ በገመድ በቃ አበጀሽን ነገር ለነገሩ እነግራታለሁ የሚሆን እንዳይመስላት። ይኸውልሽ ስሚ አንቺ ባልፈልግሽ አትቅለብለቢ።
ዝም በይ፣ አታዳምጪ፣ እሱን አታዳምጪ፣ ዝም በይ። እናትሽን ነው አሁን ያለሽ እኔ ላይ ነው። እሱ ልጅ አደርሽም እኔ ላይ ነው ያለሽ። እኛንን የምንወስድ እኔና በጅሽ ይባላል።
ውስጥ ለውስጥ አፈር ሊያለብሰኝ እንዬ ተነጋገሩበት፣ ተመካከሩበት።
ምን እነሱ ስላለሽ እሱን ተጉዳይ አጣሽ። ተይው፣ ተጉዳይ አጣሽ።
እንደ ቤተሰብ
ተነጋግረንበታል፣ ተነጋግረንበታል፣ ተወያይተንበታል፣ ጨርሰናል።
እኔን አግላችሁ እኔ ሳልሰማ ተነጋግራችኋል። ጥሩ ነው፣ ጥሩ ነው። እኔ ታደሰ
አንተ ተጨመርክበት ምን አልክበት?
ኧረ ጠጣሁ።
ታውቋለህ፣ ታውቋለህ።
ቆይ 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 እንጂ ምን ቤታልሽኝ አይሽ ቆይ እኔና አንቺ እንነጋገር፣ ብቻችንን መነጋገር
ምንም አትነጋገርም፣ ምንም አትነጋገርም ታዲ፣ ምንም አትነጋገርም። አመሌን እንዳታከፋው ቀጥ ብለህ ውጣ።
ይኸው ነሽ አንቺ።
ዝም በል።
ምን ነው ደስ ያላለው? ደስ ያላለው
ዝም ብሎ ነው ላንቺ አዝኖ ነው።
ያለም ወርቅ ይኸውልሽ ልጁ ጠጭ ነው፣ ጠጭ ነው። ትዳር ብሎም አይዝም። ነገ ቤተሰብ ብለሽ ቀርበሽ እንዳትጎጅ ነው እኔ እንጂ የሚያንተከትከኝ ሌላ ጉዳይ የለኝም። እንዬ ሌላ ጉዳይ የለብኝም።
አውቃለሁ፣ ለእሷ ተቆርቁሮ ነው አውቃለሁ።
ልጁ ጠጭ ነው። በጠጣበት ሂዶ ደፋ ብሎ አንዱ ቱቦ ስር ገብቶ ነገ
ጠላት ድፍት ይበል፣ ጠላት ድፍት ይበል። አይ አይጠጣምም።
ምን ጥላት ይኖራል?
ታውቋለህ፣ ያሳደግከው ተው ተው ታዲ
ስለማውቀው ነው ለትዳር ስለማይሆን እንዬ ይቺ ልጅ አባከናችኋል።
እዚህ ቤት አቤት አቤት፣ እህተ ደህና ነሽ? ሰላም ነሽ?
ሰላም ነሽ?
ነይ ግቢ።
አልገባም። ይሄንን ምን ይሁን ብለሽ ነው የሳልሽው? ይኸውልሽ እኔ በጣም ደክሞኛል። መለፋለፍም መነጋገርም ሰልችቶኛል። ይሄ ሰውዬ አንቺ ላይ መጥቶ ሌላ ነገር ተፈጽሞ ከሆነ አንቺ ምንም አይደለሽ። እውነቱን ንገሪኝ። እሱን ነው ሂጅ የምበቀለው።
ኧረ ምንም ነገር
ጀምሬዋለሁ፣ ጨርሰዋለሁ። አሁን ምን ይሁን ብለሽ ነው እንዲህ ከላይ እስከታች አጥንተሽ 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 የሳልሽው? እንደው አታፍሪም? ደግሞ እስኪ እዛ አልጋሽ ግርጌ ላይ ምን አስቀምጠው ይሄ አሁን?
ኧረ ምንም አይደለም። አጋጣሚ ቤት ሳሰናዳ አጋጣሚ እንትኑ ጋር እንዳስቀመጥኩት ነው እንጂ
ምንም አይደለም። እንዴት ነው እኛም እኮ ቤት እናሰናዳለን። እቃ የሚቀመጥበትን ግን በየዘርፍ በየዘርፉ ነው የምናደርገው።
ባከነች ባትወጃትም እኮ ይቺ ልጅ እኮ ልጅሽ ማለት
ልጄ ናት። አሁንም ልጄ ናት። አበባ አስመስዬ ድል አድርጌ ለስማቸው ደረጃ
ግድ የለሽም። እሱን እኔ ለእሱ ስማቸው እኔ የሚሆነውን መሬት ያላትን ደነኛ ሀብት ንብረት ያላትን አጋባዋለሁ። እሷም ደግሞ ደነኛ ነገር
አንተ ደነኛ ነገር ነው ያገባች ልጄ ናት።
እኔ አጋባሻለሁ።
ዝም በይው።
እና በቃ ወይም ደግሞ ሽው ብለን በአንዱ ሀገር እንጥፋ።
ይሻላል። የምን መጥፋት ነው ደግሞ?
እና እኔ በቃ ከአንተ ተለይቼ
መጥፋት? ኧረ ሙሉ ይኸውልሽ፣ የማይታሰብ ነገር አታስቢ። የምን መጥፋት ነው ደግሞ?
እሺ በቃ እንደዚህ ምናምን አትበል፣ ፊት አትንሳኝ።
በቃ ሂጂማ፣ እንደው ሂጂማ ሙሉ ዝም ብለሽ ሂጂ ሂጂ ሂጂ። እኔም እነ ሰላም አላልኳቸውም ልሄድ ነኝ። በይ ሂጂ ግቢ ግቢ።
እንድትመጣ እሺ።
በይ።
እንድትመጣ።
እንደዚህ እኔ እንደዚህ አይኑን ሁላ ጥርሱን ሁላ እንደዚህ ለቅመሽ ምን አስተዋለሽ?
እህተ
የሰው ባል
አይደለም። ይኸውልሽ ሁሌም ከተማ ስለማልወጣ ስዕሌን የሚወስድልኝ ሸራም ብሩሽ የሚያመጣልኝ እሱ ነው። ከተማ ስለማልሄድ
እሱንማ እኮ ይሁን ብዬ ዕቃ ሲያመላልስልሽ ዝም አልኩ ያግዝሽ፣ ይርዳሽ፣ ያምጣልሽ ብዬ መሳሳል ደረጃ እሱ ተቀምጦ እዚህ እንደ ቦዘኔ መሳሳል ደረጃ ደርሳችኋል።
እኮ። አይ አይደለም። ኧረ እሱ አልተቀመጠም። እሱ እዚህ እኮ አልተቀመጠም። እቃ አስቀምጦልኝ አድርሶልኝ ይሄዳል ወደ ቤት ወደ አንቺ ጋር። እና እኔ አጋጣሚ የሆነ ቀን ብስለውና ስጦታ ብሰጠው አመሰግናለሁ ብለው ብዬ ሳልኩትኝና ልሰጠው ስል እንደ ድንገት አንቺ ገብተሽ አገኘሽው። ሌላ ምንም ነገር የለም እህተ።
እኔ እስከምመጣ ምን አቆይቶሻል? እንደዛ ከሆነ ቀደም አትሰጪውም ነበር።
አጋጣሚ ያው አዱኛ መጣ
እያላችሁ ነው ነገር የምታመጡ በኋላ።
እኔና አንቺ ተገናኝተን እናወራለን። በቃ ሌላውን ወሬ
ይኸውልሽ ዝም በይው፣ አበጀሽ ነግራሻለች ሁሉንም ነገር። ታዲያ እንግዲህ አመልን እንዳታከፈው ቀስ ብለህ የመጣበት እግር ውጣ ውጣ ብያለሁ። አመለኛ ክፉ መጋኛ ሀክ ሀክ።
እሷ አትስማሙ ምን የመጣን
እሱ ስላለለበት ነው፣ እሱ ስላልሰማ ነው። እዚያ ተይው።
አሁን ምንም ነገር የለም።
ምንም ነገር እህተ፣ እኔ ልሙት ምንም ነገር የለም። ምንም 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 ነገር የለም።
እንዳልሽ ምን ቸገረኝ። በኋላ ሲገኝ እኮ እኔ የማደርገውን ያውቃለሁ።
ችግር የለም ምንም ነገር።
አሁን በዛም በዚህም ብለሽ እውነት ምንም ነገር ተሌለ ይኸውልሽ እዚህ ልብ ጌጡ አካባቢ እኔን ትስኛለሽ አብረሽ እዚህ ጋር አሁን እውነት እንግዲህ ተቅንነት ከሆነ የሚያደርግሽው እዚህ ላይ እዚህ አካባቢ እንደዚህ አድርገሽ ትስኛለሽ።
እዚህ ጋር።
ከዛ ወዲያ ምንም እንደሌለ አውቄ እኔም አልመጣልሽም። አይሻልም?
ይሻላል።
አይሻልም ወይ?
እሺ።
ምንድን ነው ጠብ ነው የምትፈልጊ?
ኧረ አይደለም።
ነገር ነው የምትፈልጊ? ይኸውልሽ እኔ እዛ በሰው የፈራሁት እኔ ላይ እንዲመጣ አልፈልግም። አስቀድሜ ተናግሬያለሁ። ለእሱም በደንብ ነግሬዋለሁ። አሁን ሳየው ስለሽ ወስደዋለሁ።
እሺ ዛሬ
አያታ ምን ሆኖ ብቻውን እያኩተመተመ ሄደ። ሰላም ደህና ዋልክ ብሎ አልሰማኛል እኮ።
አንቺ ደግሞ ተከትለሽ የሄድሽ መሆንሽ ነው። አንቺ ወጋ ያርግሽ። አሁን እንደዚህ እንግዳ መጥቶ ሰው ቡናውን ጥሎ ይሄዳል። ጀበናውን እኮ ሰብረሽው ነው የሄድሽ። ስብር ያርግሽ አካላትሽን። አሁንም
ተይው ተይው፣ ናፍቆት ነው የሚሆን።
ኧረ ወዲያ ራ እንደው አንድ ልጅ እንደው አንድ ልጅ እንደው ነፍሰ ያለ ልጅ እንደው አንድ ልጅ ይውጋሽ። አሁን ተንተለ ነው ተነሽ ነው መሰቢያ አቅርቢና እንጀራ አቅምሻ ተነሽ ነው።
ኧረ እኔ ሆዴ እንደሞላ ነው፣ ሆዴ እንደሞላ ነው፣ ሆዴ እንደሞላ ተይው።
ተሆነልሽማ አሁን ሳየው
እኮ ነገ ምናምን ነይና እሰጥሻለሁኝ ስዬ።
በይ ሳየው ብትስይው ይሻልሻል። ካልሆነ እኔ እንዲምለቅሽ እንዳይመስልሽ በቀላሉ። እኔ እውነቱን ንገሪ ብያለሁ። እሱ ነው።
እህተ እኔ ሙች ምንም ነገር የለኝም። ከዚች በራፍ እንኳን አልፎ አያውቅም።
ሰውዬሽን ተንከባከቢ፣ ይልቅ የኔን ሰውዬ ለቀቅ አድርጊና አሁን ስለሽ አንድ ቀን መጥቼ ወስደዋለሁ ሲመቸኝ።
እሺ። ወይ ጣጣ ነው። በምን ቀኔ ሳልኩ እሱ ቤ በምን ቀኔ ሳልኩ ወይ እሱ ቤ ሌላ ጦስ። ውይ ምንድን ነው የሚሻለው? መሳል ነው እንጂ ምን አማራጭ አለኝ?
ስማቸው እንዴት ነህ? ደህና ነው?
ደህና ሰነበት?
እንደው ምን አይነት ሰው ግን እንደው እንደ ሌሊት ወፍ እንደው ዝም ብለህ ስትሄድ አትናገር፣ ስትመጣ አትናገር፣ እንደው ዝም ብለህ ዱብዳ።
ወይስ እና ደህና ሰነበትክ አይቀልም ነበር?
ምን እልሃለሁ እኮ አንተ እኮ ሰለቸኝ። ደህና ሰነበት፣ ደህና መጣ፣ ደህና አድርግ።
ደግሞ በዛ ላይ እየሄድኩ ደግሞ ታለማበጀሽ ደግሞ ለጥብቅ ነገር በቃ ፈልጌሃለሁ ይዘህልኝና የሆነ ነገር ብላ ስትለኝ ሄድኩኝ።
ከኛ ተለይተህ አንተ ቁም ነገረኛ ሆነህ አንተ ተለይተህ ተጠራህ።
አይ ለዛማ እኔ እንዴት ልጅን ማለት እኮ ነኝ። እንዴት አብሬ እኮ ነው ያደግኩ እንጂ ተው እንጂ እሱ
እኔ እሺ። እና ምን አለችህ?
ተውማ እንዲያው እሱ እንዲያው።
አንተ ኧረ ተው ግን እንደዚህ አትሁን። ኧረ ተው እንግዲህ ምንድን ነው አንድ የሚያደርግህ? እኔ እኮ ያንተ መጨነቅ መጠበብ ነው ግራ የገባኝ። በቃ እንግዲህ ተወው፣ ሆነ ሆነ።
አንቺ እኮ የዛሬን ነው የምታስቢ፣ እኔ ነገን እያሰብኩ ነው።
ይኸው ከዚህ ቤትም እንደዚህ አይነት ችግር መጣብን። መጨረሻችንስ ምን ይሆናል ብለሽ ታስቢያለሽ?
እንግዲህ ደግሞ አንዱ ዘንድ ሄደን ደግሞ እንገባለና።
የት ነው የምንገባ?
አንዱ ዘንድ ደግሞ ገብተን እንቀጠራለን።
አላደርገውም።
ምን እናድርግሽ?
አላደርገውም። እነሱም አንድ ነፍሳቸውን ያዙ፣ እኔም አንድ ነፍስን ያዙ። ሄጄ እዚያው የሚሞተውን እሱ መድኃኒዓለም የሚያውቀው
እና ሄደህ ትሞት። እንተላለቅ
እሱ አለ። የእውነት አምላክ እሱ አለ።
ተው ገረመው፣ ያንተን አይደለም ማየት ያለብን።
ከዚህ በኋላ
ነገ ተነገ ወዲያ ሌሎች ሰዎቻችን እሳ እኛ ስንነካ ሌላው ሰው መነካቱ ይቀራል።
አታጓጅ።
አንተ ስትነካ ሌላው ሰው መነካቱ ይቀራል።
ትልቅ ደስታ እኮ ይዤ መጣሁ።
የምን ደስታ ነው?
የግዳ እንደው ደስ ይበልህ፣ ደስ ብሎኛል።
ምንድን ነው ዋ? ምንድን ደስታ ነው?
ላገባ ነኝ ዘንድሮ።
ማን አንተ?
አዎ ላገባ። እንዲያው በዛ ጉዳይ ነው ደግሞ ፈልጋኝ ደግሞ ይኸውልህ እንዲያው ለጥብቁ ለብርቱ ጉዳይ እፈልግሃለሁ ያለችኝ። ይኸውልህ መሬትም ገለጠችልኝ። አብረህ ነው አንተ ለእኛ አገልግለሃለኝ።
ዱላውን ተው፣ ዱላውን ተው፣ ነገር ዝም ብለህ ሳትነቃ ነው እንዴት የመጣ?
በሮቹንም
ሳትነቃ ተኝተህ ነው በእንቅልፍ ልብ ነው። መኪና ላይ እኮ ሰው መንገድ ጉዞ ተበዛበት ትንሽ እንደመነፍለ
ኧረ ምንም አልነፈለልኩም።
ኧረ ላገባ እኮ ነው ያልክ።
አዎ ይዣት መጣሁ እኮ የማገባት ልጅ ሁሉ
ደረስክ በቃ ለጋብቻ እድሜ አመንክ፣ እድሜ መሄዱን አመንክ።
በቃ መሬቱን ቆረጠችልኝ እኮ መሬቱን የማዞሪያውን መሬት ያቺ ጤፍ የምትዘራውን እሱንም ቆረጠችልኝ። በሮቹን በእኛ ታርሳለህ፣ ያችን ሶሬቱን ላምና ያችኛቱን ዳፍሌቱን ላም ውሰድ አለችኝ። ብታይ ዝም ብለህ ተው በቃ አብረህ አገልግለህናል ብላ
የሆነ አበጅሽ አታረግም አይደለም ችግር ትሰጣለች፣ ደግ ናት። ግን እንደው ትየት ነው ያጨችልህ? እንዴት እኛ አካባቢ ናት።
ከዚህ ወጣሽ የምትገቢበት ቤትስ ቢሆን
ደግሞ በቃ አምላክ እንደነሱ እንደነዚህ ያለ ሰው ደግሞ ሰጥቶን ደግሞ አንዱ ቤት እስከምንገባ ድረስ እንግዲህ እንዴት እናድርግ?
ይኸው አይደለ የዚያ ጦስ ተከትሎን መጥቶ ከዚህ ሲያስወጣን የምንሄድበት ቤትስ አለመምጣቱን በምን እርግጠኛ እንሆናለን? ስለዚህ ሄደን እዚያው መጋፈጥ ነው የሚያዋጣ።
አንዱ የምንገባበት ቤት ሀገራችን እዚህ ነው እዚህ ነው ሳንል ዝም ብለን ድምጣችንን አጥፍተን መኖር። እዚህ እኮ ሰው የኛ ሀገር ሰው ናቸው መቼም እንደኛ ናቸው ብለን ተናግረን አይደል እንዳይገባን ደብቀን ራሳችንን ደግሞ መኖር።
ሀገርሽን አለመናገርም እኮ ሌላ ምክንያት ሌላ ጦስ ነው ደግሞ ይዞብሽ
ደግሞ አንዱን ሀገር እንጠራለን። ዋ እንዴት እናድርግ?
አታጓጅ። ቅድም እንዳልኩሽ አንቺ የዕለት የዕለቱን ነው የምታስቢው። ሌላ ሀገር ስትጠሪ እዚያም ሰው ልትጠየቂ ትችያለሽ። እከሌን ታውቂዋለሽ ወይ ተብለሽ ልትጠየቂ ትችያለሽ። የዚያኔ ዓይንሽ ይፈጣል።
እንዴት አባቴ ላድርግ ገረመው። እኔም እኮ ግራ ገባኝ።
እውነትን ተናግሮ በመሸበት ማደር፣ እውነትን ተናግሮ በመሸበት ማደር። ከእውነት የበለጠ ነገር ምንም ነገር የለም።
እውነትማ ተናግረን ይኸው እንዲህ ያለ ዕዳ ገባ መጣብን አይደል? እውነት ተናግረን ውሸታም ከተባልን እንዴት እናድርግ?
ነገ በጎ ነገር ይገጥመኛል፣ አልጠራጠርም። ብሞትም እንኳን አይቆጨኝም። ለሀገሬ አፈር መብቃት አለብኝ፣ መሄድ አለብኝ። በቃ ከዚህ በኋላ እዚህ መቀመጥ የለብኝም። ሰዎችንም ማሳቀቅ የለብኝም። ምን ላድርግ እኔ?
እሷ ቤት የነበረችው ያለም ወርቅ ናት ታውቃለህ? እንዴት እሱ እንዲሁ አንተ እኮ ይኸውልህ ዝም ብለህ እንዲሁ አንድ ነገር ሲነግሩ መሳቅ
ምኞት አይከለከልም። ያለም ወርቅ ነው እነሱ ቤት ያለች ያቺ ብርጭቆ ያቺ ምን ማንኝት
አዎ ያቺ ፈረንጅ የምትመስለው እንዲሁ ብታይ ዝም ብለህ እያየህ ማለት ስንተያይ ሁሉ
ጭራሽ አይን ላይ ጭራሽ አይን ላይ
ወሮ ዝም ብለህ ተው።
ትክላ ምን ሂድማ አሁን ሂድ ሂድ።
ወዴት እየሄድክ ነው አንተ?
ሂድማ ተከላልኝ
በል እየሄድኩ ነው ወደ እናንተ።
ያለም ወርቅ ነው።
ውሃ ምን ላድርግ እኔ? ምን ላድርግ? እዚህ ደግሞ ላልተወለዱ ሚስቶች ደግሞ ዕዳ ጦስ መሆን አለብኝ እንዴት? እዚህ ነገ ከነገ ወዲያ እነዚያ ሰዎች እዚህ መጥተው እዚህ የሆነ ችግር አለመፍጠራቸውን በምን እርግጠኛ ሆናለሁ? እምዋስ ቢሆን ምን በወጣት በእኛ ምክንያት እንደዚህ ትበርድ ትቃጠላለች።
ምን በወጣት እናቴ፣ እኛም ብላ አይደለም ወይ ታገሯ ቀርታ ዛሬ የተሸከፈውን ጓዝ ትታ ቁጭ ያለች እኛም ብላ አይደለም ወይ?
ይሄ አይደል ደግሞ አሁን ሌላ ነገር ሌላ መከራ ይዘንባት መጣን።
አርዋ እንዲሁ በምኑ ቀን የተፈጥረን እንዲሁ ሁለታችን ጎደሎ ግን አንድ ላይ ምኑ አገናኘን ግን?
አታጎች አሁን ምንም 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 ማስተባበል ምንም አያስፈልገው። አሞትሽን ቁጥር አድርጊ፣ በቃ ወስኝ። ሄደን ቤታችንን እንገባለን። ሌላ አማራጭ የለንም። በቃ እኔ አንቺን አልተውሽም፣ ከአንቺ ጋር ሞታለሁ ብዬ እዚህ ድረስ መጥቻለሁ። ስለዚህ ደግሞ እኔ ሄዳለሁ፣ አንቺ ተከተይ።
አሁን አንተ ታድክማ እኔ እዚህ ምንም ኖሮኝ ይቀመጣለሁ።
በቃ
ውዴ፣ እሺ ምን ላድርግ? ይኸው ለመንኳት፣ ደግሜ ደጋግሜ ነው የለመንኳት።
አንተም እኮ ዱብዳ የሆነ ነገር ነው የምትናገረው አዱኛ። መጣ ትንሽ ቀናቶች ከማለፋቸው ሂደን አብረን እንኑር ማለት ምን ማለት ነው?
ሌላ ምን ምርጫ አለኝ? ይሄን ያክል ጊዜ ጠበቅኳት። እዚህ ድረስ መጣሁ፣ ፈልጌ አፈላልጌ አገኘኋት። በመከራ እኮ ነው ለማናገር እንኳን በአንቺ ምክንያት ነው ያወራችኝ እኮ።
እሱ ሁሉ ነገር አልፎ እኮ አሁን ቢያንስ ተቀራርባችሁ ማውራት ችላችኋል አይደል? እኔም በእሷ ቦታ ብሆን የምመልሰው መልስ ይሄ ነው። በጣም ድንገተኛ ጥያቄ እኮ ነው።
ስራዬን ትቻለሁኝ። ሁሉ ነገር ያለ እዛው ያለሁበት ቦታ ነው። ስለዚህ እንሂድ፣ እዛ ምንም የሚቸግረን ነገር የለም። በቃ እዛው ቁጭ እንበል፣ ህይወትን እንጀምር እኮ ነው ያልኩኝ።
አዱኛ አሁን አንተ ያመጣኸው ሀሳብ በጣም ድንገተኛ ሀሳብ ነው። የሚያስቸኩል ስራ ካለብህ፣ የጀመርከው ስራ ካለብህ ሂድና ጨርሰህ ተመልሰህ ና።
ድንገተኛ የሆነባት እኮ ለእሷ ነው። እኔ እኮ ይሄን ያክል ዘመን ነው እሷን ሳፈላልግ የኖርኩኝ። ሁሉን ነገር አስረድቻት እሺ ብላኝ ተማምነን ስናበቃ አሁን እንሂድ ስላት አልሄድም፣ ይሄንን ጉዳይ አታንሳብኝ ማለት ምን ይሉታል?
አንተም የእሷን ሀሳብ መረዳት አለብህ።
አይዞሽ።
እሺ የሚሰራ ስራ ታለ ልስራ
አለ። ቆይ ትንሽ እንቆይና እህቴ እንዴት ዋልሽ?
እንዴት ዋላችሁ? ደህና ዋላችሁ?
ነሽ እስቲ አውርጃት።
ሰላም ዋልክ?
እንደምን ነሽ? ደህና ነሽ?
ከእኔ እናት መጣች።
መጣችልሽ።
ደህና ናችሁ ወይ? ደህና ነኝ።
ስማቸው መጣ
መጣ። ቅድም ነገረኝ።
የምትሸከሚው አታጭ እንደው አንቺ ደግሞ
እንትን ነው ዝም ብሎ ይሄ ሽምብራ ለቆሎ ትንሽ ምንም ሳልዘጋጅ መጣ።
ነገ ትመጫ ነበረ። ደህና ነኝ። ደህና ነሽ?
ደህና ናቸው። እዚህ
ትንሽ የመጣሽ ነገ ትመጫ ነበረ። ቸኮልሽ ሳሊያት ብለሽ ነው።
ሳሊያት ልደር እንደውም ብታየው
አጫወተሽ እንደው ነገር
ነገረኝ፣ ሁሉንም አወራኝ። ደህና ነሽ?
ደህና ነኝ። አያሱ ቤት ደህና ነው?
ደህና ነው፣ ደህና ነው። አልመጣም፣ እዚህ አይመጣም። እዛ ሲከናከናል
አልመጣም። እስካሁንስ
አልመጣም።
ደህና ናችሁ ወይ?
ደህና ነን።
እዛ ደህና ናቸው?
ደህና ናቸው።
እሰይ እናቴ እሰይ። እና እንዴት ነው አገሩን ስታየው አሁን ስትገቢ ገና?
አገሩ ሸጋ ነው። እንዲሁ እኛ አገር የሄድኩ ነው የመሰለኝ።
አገርሽ አይደል?
ማማሩ ሸጋ አገር ነው።
እጅሽ መቼም ቁም ነገረኛ ናት። ይኸውልሽ አሳስራ ላከቻቸው።
እሷ እናቴ በየሄደችበት ሙያ አታጣም። እኔ እኮ እንደው ግርም ነው የምትለኝ።
እንዴት አድርጎ መጣለት ነው እኮ ያልኩኝ እኔ እንዲሁ።
እኔስ እኔ አሁን እንዲህ አድርጌ ማገናኘት ነው ይኸውልኝ፣ እንደው ትዝም አይለኝ።
ምን እንዲሁ ሳትመጡ ደጋግማችኋ።
እዚያ እዚህ ያለውን ማን ይሸካክፏል? እኛ እኮ ነን ያለው።
እነሱ ማን አለ ብለሽ ነው እዚህ እነሱ
አለ። ጎመን አፍቃለች እስከምትመጣ በቃ እንዲሁ በይን በይኗ
ታዲያ እሷ ብቻ እዚያ ደራሽ ተነጥላ ቀረች። እንዲያ ሆና በጣም በብዙ ህመም ውስጥ የቆየች ልጅ እኮ ናት። በአንዴ እንዴት የእሱን ሁሉን ነገር እሺ ልትል ትችላለች?
ማን ጤነኛ አለ? እኔም እኮ ተጎድቼ ነው የኖርኩኝ። እኔም እኮ በእሷ ምክንያት ህይወቴ አዘቅት ውስጥ ገብቶ ነው የኖርኩ።
አይተሃታል እኮ ምን ያክል ደረቅ ልጅ እንደሆነች። ብቻዋን ያሳለፈቻቸው ቀናቶች እንደዚህ እንድትሆን አድርገዋታል።
ይልቅ አንድ ነገር እሺ በይ።
ምን ላድርግልህ?
እባክሽ ልለምንሽ፣ ይሄንን ብቻ ነው በቃ። ደግመሽ ደጋግመሽ አውሪያት፣ ንገሪያትና አብረን እንድንሄድ አድርጊ።
አዱኛ አሁንም ቢሆን አላናግራትም አላልኩም፣ አናግራታለሁ። ግን በዚህ ሀሳብ የምትስማማ አይመስለኝም። ጊዜ ሳይወስድብህ አይቀርም። ትንሽ መታገስ አለብህ።
እሺ ምን ላድርግ?
እስከ ዛሬ ከቆየው አይቆይም። ትዕግስት አድርገህ መጠበቅ ትችላለህ።
ምን ያክል ጊዜ?
አላቅም። እሷ እሺ እስከምትል ድረስ ሀሳቧን አላቅም። እኔ አዱኛ ምን ልልህ እንደምችል ግራ የሚያጋባ ነገር እኮ ነው።
እኔ ግን ውዴ ከዚህ በላይ መታገስ አልችልም። በጣም ደክሞኛል፣ ሰውነቴ ዝሏል።
እሷን ከማጣት የበለጠ ጉዳት አለ ላንተ? እስከ ዛሬ ድረስ ጠብቃ አግኝታት አይደል?
ይኸውልሽ ውዴ አሁንም እኮ እየሰጋው ያለ ይሄንኑ ነው፣ መልሼ እንዳላጣት ብዬ ነው።
አታጣትም። የት ትሄዳለች? ስራ ካለብህ ሂደህ ሰርተና እኔ እዚህ የእሷን ኃላፊነት እኔ እወስዳለሁ።
እንግዲያውስ አልሄድም፣ ግን የተወሰነ ጊዜ እጠብቃታለሁ።
እንደዛ ይሻላል ብለህ የምታስብ ከሆነ እኔም ሄጄ አናግሬያት ምን እንደምትለኝ አሳውቅሃለሁ።
በቃ እሱን አድርጊልኝ።
እሺ፣ ችግር የለውም። አንተ አትጨናነቅ።
ይሁን ግድ የለም።
ትመጣ የለ ጉዳይ ወደ ትመጣለች እኮ።
እሱማ ትመጣለች። አሁን እኮ እንደውም ስለሱም ላወራሽ ነው የመጣው ጉዳዩ። አሁን እኔም እንትኑ ያ ትልልቁ ስንዴ ነው ያለኝ እኔ የዳቦ የሚሆነው እና ለበቀል የሚሆን ስንዴ አንቺ እንድውሰደው ብዬ አብቄ አለችኝ።
እና ምን ችግር አለ
አሁን ለዛ ለጉዳዩ የሚሆን አሁን ያንን ከአንቺ ስንዴ ወስደ ይሻላል።
ስንዴም አለ እንደውም አበቀልኩት እንዲህ ወንድ ሁለት ጉም እንትን አለ ብቅል አለ እኮ ገብስ የተበቀለች አለ።
እሰይ አሁን እንግዲህ ቃሉ ባይቆረጥም ተልቶሎ ማዘጋጀቱ ይሻላል።
እሱን ትወስጃለሽ። እሱ አልተቆረጠም እንግዲህ መቼም አሁን ተመት ባሉ ወዲያ እንግዲህ እነሱ ባሉት ነው መቼም ቀኑ
ያንን ተመካክረን እንወስናለን ያለች ዞሮ ታዘገጃጁ ሁሉንም ብላለች።
እሺ ነገረሽ ለስማቸው
ጮንም ምኑንም ነግሮኛል፣ አውርቶኛል። እንዲያርግ እናዘገጃጀው ብዬ ነው። አሁን ጌሾም አልበቃኝ ጓሩ አይበቃኝም ሳየው
አይበቃ አይበቃ የለም ባለፈው ስለለቃቀም ነው አይበቃም። ትሸምቻለሽ ልጅ ገበያ የኔም አይበቃኝም እኮ አብረሽ ልጅ ካልገዛሽልኝ የለም አይበቃም።
እኮ የጓሮ ያንቺ አይበቃም
ባለፈው እንትን ብሎ የት የለ እንዲያ ሲበዛ እንትን ሲል ጊዜ ከተከተሉ እንደተከተከተ ኧረ ተኛ ደረሽ ያናበጀሽ ሲያይ ክርስትና የሄደውስ ተዚያ አይደለም
ስንቱን ጉዳይ አይደል የወጣንበት ነው ያማ ዞሮ ጨማምረን ያን እኔ የዛን ጊዜ አይደል የፈጀሁት ያን ጌሾውን።
ዝጌ ደህና ነን፣ እንደምናችኋ? እንዲያው ስልክህን ከዚህ ቀደም ሞክረው ነበር። አሁን ዛሬስ እንዲያው ሰራ እና እንዴት ነው እንዲያ ያልኳችሁን እንዴት ነው እያጣራችሁ ነው? ለእሱ እኮ ለታሜ እንትን ብዬ ነግሬው እንድታጣሩልኝ ብዬ እሱን እጠይቀዋለሁ እኮ ብሎ አሁን እኮ አንተ የምታውቅ እንደሆነ ብዬ ነው እኮ እኔ ዘንድ ናቸው። ይኸውልህ መጀመሪያ እኔ ነኝ እንደዚህ እንደዚህ ብሎ እንትን ሊል ጥቃት ሊፈጽምብኝ ሲል እኔ ነኝ እንትን ብዬ እንዲሁ በእኔ እጅ ነው የጠፋለች። ኋላ ደግሞ ያንን አምኜ ተቀብዬ ኋላ ደግሞ ሲባል እሱ ነው ምናምን ተብሎ ደግሞ ስሰማ እንዲሁ እነዚህ ልጆች ተጀርባቸው ሌላ ነገር ይኖራቸዋል ብዬ ደግሞ አየፈራሁ። አሁን ሲባል እሱ ነው እሱ ነው እንጂ እሱ አይደለችም የሚል ነገር ሲወራ ጊዜ ፈራሁ ነው የምልህ። እኔ ለራሴ ለነፍሴ ፈራሁ፣ ለራሴ እኔ ለራሴ ዋ ዋ እና ለምንድን ነው እሷ ትሆነች በሱ ያማኙ ለምንድን ነው? ዝም ብለው ነው እንጂ እሷ ናት ፈጣሚ። ዝም ብሎ እሷ እንዳትባል ብለው ነው በሱ እሱ እሷ አይደለችም ብሎ በሱ እንትን ብለው አየህ፣ ሌላ እንትኑን እንዲያ ለማጠንከር ነው እንትኑን ይሄንን ወንጀሉን ለማጠንከር ነው በሱ የለክከውት።
አመጣሽ ጌሾውን ሽማዬንም አብረሽ አምጭልኝ ትንሽ ብር አለችኝ።
ከገበያ ነው
አብረሽ ትርሽ አምጭልኝ።
ሸጋውን ጌሾ ደነኛውን መርጠን አብረን እንሄድ የለ የዛን ጊዜ
ስምንት ነው። 1000 ስንት ማለት ነው? ስምንት ነው።
አሁን የስምንቱ 1600
ነው። እንደዚያ ነው። አብረሽ ሁለት ማዳበሪያ እንዲሁ ቀለማም ያለውን ነው።
ጌሾ ደግሞ ጌሾ ለኔ
እንትን አታርጊበት እህት። አሁን እንዲሁ ተሩ ስለማይበስል እንጨት ያለውን አታርጊው፣ ቅጠሉን አርጊው።
ላስቸኳይ
እንዲደርስ እንጨቱን ስለማይበላው
ምን አደርጋለሁ? ጨመር አድርጌ ነው የማደርገው።
ጨመር አደረኩ እናቴ። አንቺ ደግሞ እንግዲህ ዝም ብለሽ በደረቅ በደረቅ ወርሽ
በሉ ልሄድላችሁ። እኔስ ደግሞ ማን ያላችሁ እኔ ነኝ ግድ የለም ግድ የለም በሉ ይሄንን ሙሉ
እህታ ታስገባዋለች፣ ተይው ታስገባዋለች።
እመጣለሁ።
በይልሽ አሁን ተመሸ የመጣ ዝም ብለሽ
እሷ እዚህ ትሆን ወደዚያ በሉ
ነሽ ነሽ በይ እንግዲህ እኔስ አነጋጋሪ ያገኘሁት
አረፍሽ። አሁን እንግዲህ
ወደ አንቺ ማሮጥ ደህና አምሺ በይ ተልተሉ ጣል ጣል ብለሽ ሂጂ። ኧረ እንግዲህ ጥሩ ሰው ናት። ሸጋ እሷን ጥሎልኛል ጌታ።
እንዲያው ባሏም እሷም እንዲያው እንዴት አድርገው
እናቴ እንዲህ ብትያት ቁም ነገረኛ ቁም ነገረኛ ልጅ እንዳትመስልሽ ብትያት
ሸጋ ናት። እንዲያው ቅልል ያለች ሸጋ
እናቴ እንዲያውም በዚህ ወጀኑ ዝም ብሎ አልኩሽ ምናምን
የዋህ ናቸው። እንዲያው ያን ያህል ነገር ተሸክሞ ሲመጡ ነው እዚያስ ያየኋቸው።
አይናቸውን እንዲህ አድርጎ ቤታቸውን የገዛ ቤታቸውን ጥሎ መጥቷል። እንግዲህ ይኸውልሽ አበጀሽን ቤት የሚጠብቁ ሰው መስለውሻል።
ወይ ሰው ጉድ እናንተ።
ወንጀሉን ለማጠንከር እንጂ እሷ ናት። ይሄንንማ ብላኛለች፣ እንደዚያ ነው አለች። ሰርግ እንዲያው ነግራኛለች እንጂ እንዲያ ነው። ተባረክ ተባረክ። አሁን እኮ አለቀሱብኝ። እኔ የፈራሁ ባካችሁ እንዴት ነው ብዬ ብል ተላቀሱ ያሉ። አሁን እኮ እንዲሁም እሱ ራሱ ለወጠበት ብታይ ጭንቅላቱን ለውጦበት ሲጓጉር ነው የቆየ እንደ ከብት ሲጓጉርብኝ ነው የቆየ እንደ ከብት እንትን አለው ሰወረው። እኔ ምን አውቃለሁ? አያ የተለከፈ ሰው ይወድቅ ነሯል። እንዴት ይሰክር ነሯል።
ልደነግጥ ወጋ ጓጉረኝ እዚህም ጓጎረ ብታይ ወወይኔ ያለ ይኸውልህ የሚዋኝ ሰው እዚያ ዝም ብሎ መስክ እየሄደ አየህ። ይኸውልህ ሰው መከሪያ አንተ ተንግዲህ አላነሳም እንዲህ ያለ ነገር በል እስኪ እደውልልሃለሁ። ደግሞ ሳንቲሙ ደግሞ እንዳይዘጋብኝ ደግሞ ሌላ ላይ ልደውል ነው። እደውልልሃለሁ። ሰላምታ በልልኝ። አለሚቱን ሰላም ነሽ ወይ? እንዴት ነሽ? እንገናኛለን፣ እመጣለሁ አሁን በላት። ደህና እንዲያው ዋይታውም ሳልደርስ ቀረሁ። በሉ እስኪ በሉ ደህና አምሹ። በል አሜን አሜን አሜን። ቸር ያገናኘን አሜን። በል ዋ ጓጉራት ከዚህ ቀደምም ያልዳገባው
አሁን ስማቸው እንደውም እንኳን መጣ ሰርግህ ከእንትን ከመባሉ በፊት ከመፈጸሙ በፊት እዛ እየሄድክ ከው ከው የለም ከእንግዲህ እሺ። አሁን እንደውም ልክ ናት ሴቲት እዛ አንተ እዚህ። ከጋብቻ በፊት ምንም ነገር አያስፈልግም። ይሄ እንትን የምትለውን ነገር ታውሽ ልክ እያልክ ምናምን መሄድ የለም እንግዲህ እሷ ላይ መሄድ የለም አገኛታለሁ ማለት የለም። አሁን ይኸውልህ
እንዴት ያለ ነገር እንኳን ነጣ ወጡ ባይሆን ማነህ ገረመው ኑ እስቲ ነው።
እሺ አታጓጅ ነይ
ኑ እስቲ ና
ምን ነው
ተቀበራ ደህና ነኝ ደህና ነኝ። አሁን እኮ ደውዬ ደግሞ ሌላ ደግሞ ሌላ ሰማሁ።
ኧረ እንደው መከራ ያለው እናንተ። ኧረ ደግሞ
ደግሞ ምን አደረጉ ተባልን ደግሞ አሁን
ምን አልኳቸው ግን ጉዳ ጉዴን የሚያበዙት እንደው ደግሞ አሁን ምን አሉሽ?
ቆይ በየሆነ ነው ወንዝ ውሃው ግድም ስትሄድ የምትጮህ ለምንድን ነው? አሁን እኮ ጮኸ እንዲህ ያንን ነገሩ ዞሮ እንትን ነው የሆነ ነጣ እንዳላችሁት ነው። እሷ እንዳለች እሷ ናት የገለች ሰው እንደ ቅድሙ እንትን እንዳትል።
እሰይ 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 መዋ እሰይ መዋ እሰይ እሰይ እሰይ።
ተይው ኧረ አንቺ የእኔን ጉልበት ምስል ይወጭ ምን እንደዚህ አትሁኑ አለቅጥ ተው እረፉማ።
እንደው እውነቱ እንኳን ታወቀ። እኛ እኮ እንደው ነገሩ መታወቁን የፈለግነው።
እሷ ገደለችው እንዳይባል ነው እንጂ በሱ የተማኘ እንጂ እሷ ላይ ነው እሷ ላይ ሲኳሽ ነው ብሎ ወንድሜ ያጣራልኝ። አየሽ
ይኸውልህ ከሰርግ በፊት እንደዚያ ነው የሚኮን እና አሁን ደግሞ ይኸውልህ አበጀሽ ማውርተኛለች። ያችን የተሰጣችሁት ቤት አለ አይደል? እሱን ድቅልቅ ታረግና ካልሆነ እኔ የማግዝሃለሁ። ያችን ድቅልቅ አድርገህ እዛ እንድትገባ አያታችሁ መጣ ወይ እያወራሁት እዚህ ቤት ሳልከፍት
አያ
እኔ የምልሽ እህት፣ ኧረ ቆይ እስኪ ኧረ ቆይ እስኪ የሚባለው ነገር እውነት ነው? እውነት ነው እነምዬ የሚሉት ነገር እውነት ነው? አበጀሽ እውነት እንደው ይሄን ነገር አድርገልኝ
ምን ነው
እሱ እና ያለም ወርቅ የተባለው
የሰርጉን ዋ አያታዲ የሰርጉ ውሸት አለው ብለህ ነው ወይ? እውነት ነው እንጂ ሊጋቡ አይደል አሁን።
ቆይ እንጂ
እኔም አሁን ብቅሉንም አብቂ ጤፍም ፍጩ ይፈጫጭ ተሰናጂ ብላኛለች። ደግሞ ደህና ሞቅ ሞቅ እንዲል ሁሉ ብዙ ነገር ነው የነገረችኝ። ምን ነው አልተነጋገራችሁም?
ቆይ እንጂ እንትኑስ የተባለውስ ምንድን ነው ጥሎሹ ምንድን ነው ያሉት? ይሄ
አሃ
ቤቱን ማዞሪያ ያለው
ያማ ያኛውን እነሱ የዛ ይሁኑ ይሄ እንትን አይደል የሚገለጥላቸው?
ቆይ እንጂ እህቴ እንዲሁ አበጀሽ ምን ብበድላት ነው እኔን ሳታማክር ይሄን ሁሉ ነገር ያደረገች? ምን ብበድላት ነው?
አልተመካክራችሁም?
ኧረ እንደው አደራሽ እንዲሁ ምን ነው ብትነግረኝ።
እሷ ነገር ታውቃት የለ ዝም ብላ ይኸውልህ እንትን ካላት ሰው ዝም ብላ ይሁን ይሁን ነው ይሁን ሸጋ ነው እኮ።
ቆይ ቆይ ግቢ ግቢ ና እስኪ ፈልጌ ነው ና እስኪ ና።
አያታዴ ኑ ምሳ እንድትበሉ ነው።
እሺ እሺ።
ሄሎ፣ እንዴት ነው ቀራለ? ደህና ነው ሆይ? ዋ ምንድን ነው እኔስ እንዲሁ ስልክህን ሁሉ የምታጠፋ? ምን ስራ የሚሰራ ሰው እንደዚህ ነው እንዴት? ኧረ ግድሌ አንተ እንዲሁ ምንም እንትን አላልከኝም። አለበለዚያ እኔ ሰው ነው የምለውጥ። ምን ሆነህ ነው እኮ ያዘዝኩህን እንዴት አደረግከው? እኮ ተተገኘ ይኸውልህ ግዛው እናንተ ጋር አስቀምጠው። ይኸውልህ የበቆሎ ፍሬውን 1500 ነበር ያዘዝኩህ አይደለም? ጨምርበት፣ ተተገኘ ጨመር አድርገው። የያዙት ስንቅ ያገለግላል አይጎዳም። ወደፊት ላናገኝ እንችላለን። ዝም ብለህ ገዝተህ አንተ ጋር አስቀምጠው። እንደገና ደግሞ ያንን ያልኩህን ሻጥ በል በጎኔን ደግሞ አምስት
5 ይበቃኛል ለጊዜው። ተወው። ይኸውልህ እዚህ አንድ እህቴ ወልዳ ወደ ከተማ ሄጃለሁና ቤቱን ዘግቼው ነው መጥቼ እዚያ ያመጣሁትም አልተገለባበጠም፣ አልተሸጠልኝም። ይሄ 5 ይበቃኛል። ጠገራ ብር ደግሞ 11 ብዬሃለሁ። ሁሉም ተገኝቷል። በቃ ግዛው። ይኸውልህ ደግሞ ገንዘብ ታለህ ልጨምርልሽ ታልከኝ ሻጥ በል በጎኔን አንድ ሁለት ጨምርልኝ። አሁን ለጊዜውን ያልደረስኩልህም ያን ስላልሸጥኩት ገንዘብ አልልክልህም ነው እንጂ ብር አለኝ የምትል ከሆነ ግዛና ዝም ብለህ አንተ ላይ አስቀምጠው። እምመጣ ስሆን እኔ እደውልልሃለሁ። አሁን እንዳትመጣ እቆያለሁ ትንሽ ጊዜ እዚያው ከተማ ነኝ።
እህት አለሜ፣ እህተ ወዲህ ዋ ነይማ ነይ። ኧረ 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 አንቺ ያስማችሁ ነው ሁሉ አለ የመጡ። ኧረ ጉዲያ! ኧረ ተይውማ።
ደህና ነው እንጂ ምን ሆነ?
ኧረ ምን ደህና ነው የሚያወራው ነገር ምንም አይገናኝ። ግራና ጋጅ አይደለም የሚያወራ ምንም።
ስማቸው
ላገባ ነው እኮ አለ፣ ላገባ ነው አለ። እኔ እኮ ማግባቱን እኮ አልጠላሁትም። ደግሞ ያላት ልጅ ምን እንዲሁ ምን
ሊያገባ አይደለ እንደውስ እኔም ብቅል ብቅ ብለኛ በእጅሽ እንደውስ እንትን ብለልኝ የለ።
አንቺም ሰምተሻል?
አንተም ሰርገኛ እንደው የሚያጅበው ምን ካሁን አሰናዳለት ተብለሃል። እሞት
አንቺም እንደ ስማቸው እንደመነውለል አልሽ እንዴ? ስማቸው እኮ አገባታለሁ እኮ ያለ ያበጀሽ ቤት ያለችትን እኮ ያችን ብርጭቆይትን እኮ ያችን ብርንዶይትን እኮ ያችን እኮ ሴት ዝም ብላ ቄብ ግልገል የምትመስለይትን እኮ።
ዋ ልኬልህ የለ የበቆሎ ፍሬውንም ልኬልሃለሁ የ1500 ያልኩህን። አሁን እኮ የምትጨምረው ደግሞ 500ም ጨመርክ 100ም ጨመርክ የዚያንን ዋጋ ነው የምትጨምር። የዚያንማ ልኬልህ የለም እንዴት? ወዲያውም እኔ ቤቱን ዘግቼው ስለመጣሁ ነው እንጂ ሌላም የምጨምር ነበርኩ። አየህ አሁን ዝም ብሎ ተተገኘ መያዝ ነው፣ ጊዜው አያወላደም። አየህ እየያዙ ማስቀመጥ የያዙት ስንቅ ያገለግላል። አንተ ሞኛቱን ሌላው ይቆይ ተወው፣ ቆይ ይቆይና እኔ አሁን ያለውን እንትን አላወቅኩትም፣ አየሩን አላወቅኩትም፣ የሚቀባበለው ምን እንደሆነ አላወቅኩትም። ብዙ ጊዜ ነው እዚያ ከተማ ተሄድኩ። ትጨምረኛለህ በል እኔ ነኝ የምደውልልህ ስመጣ ና እልሃለሁ። አለበለዚያ ደግሞ የሚቀበልህ ሰው ልክልሃለሁ። ታልሆነ የምትቸኩል ትሆነ በልሽ ወይም ደግሞ ቁጥር ታለህ የባንክ ቁጥር ታለህ ላክልኝና በዚህ በስልኬ ገንዘቡን አስገባልሃለሁ። ግድ የለም አትይውልህ፣ ለሰው አይወራም፣ እንዳትለፈልፍ ነገር አለህ። ኋላ እኮ አንድ ነገር ቢመጣ እኔም አንተም ነን ጎል የምንገባ። ለራስህ ስትል ሚስጥርህን ጠብቅ። እሺ በል ደህና ዋል። ስልክህን አትዝጋው፣ እደውልልሃለሁ። ደግሞ እንደ አስፈላጊነቱ እደውልልሃለሁ። በል እሺ፣ ቻው። የነበረረ እንዲሁ አደራችሁ የስራ ሰው እንዲህ ነው እንዴት? አበጀሽ መጣሁ። እዚህ እንትን ስልክ እየተነጋገርኩ ነበር። መጣሁ።
ያየሽ ያየሽ፣ ደስ ይበልሽ፣ ደስ ይበልሽ። እውነቱ ታወቀ፣ እውነቱ ታወቀ። ደስ ይበልሽ፣ ነጣ ሳይሆን የእውነቱ ታወቀ ነው።
ነጣ ሳይሆን
ነጣማ ምን ሆኖ ነጣ ይወጣል?
አይ ተይው። አሁን እሱ ቅድም ጮኸ ጓጓረ ስል አመል አለበት፣ ሲደነግጥ ይጓጉራል፣ ይጮሃል። ወንዝ ላይ ተለክፎ ነው የሚለኝ። ምን ሆና ነው ደግሞ? ምን ልክፍት አገኘ?
ደህና ነው፣ ደህና ነው፣
የምበለውን መናገር ነው እኮ የቀራችሁ።
ደህና ነው። ኧረ ደህነኛ ነው።
እዚያው እሷ ናት አሉ። እዚያው ቅድም አላየሽውም? ኧረ ወይ ዕድል፣ ኧረ ወይ ዕድል፣ ኧረ ወይ ዕድል።
ድንጋጭ መስሎኝ።
ኧረ እንዲያ ወንዝ ዳር ነው አለ ተለክፎ።
ድንጋጭ ነው
ኧረ የለም።
እና ለወደፊቱ ስትደነግጥ እንደዚያ እንዳትሆንብኝ እንጂ
እኔ ሀገሬ እያለሁ
ደህና ነው።
ጉዛም ነኝ። በጣም ነው የማርስ የነበር እና እንደው በየእርሻው ስባክን ሌሊትም እንደዚህ እንደው ለስራዬ ሰዓት የለኝም።
ታወቃለህ።
ሰዓት ሌሊት ወጣሁ ሌሊት ነው የምገባ እና አንድ እንደው እንደ ወንድም ውሻ ያሳደግኩት ውሻ ነበረ። ልክ እዚያ ስራ አምሽቼ ስመጣ ወንዝ ሞላና ተሻግሬ እንትን ስል እንደው ከኋላ ጠልፎ ይዞት ውሻውን ሄደ። ጎርፍ ማለት ነው። ውሃ ይዞት ሄደ። ብዳብር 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 ከየት ላምጠው? ከዚያ የዚያ ዕለት ተናደዱ። በብስጭት የሆነ ነገር አደረገኝ እና
ወሰደው ሞተብህ ውሻው።
የት እንደደረሰ አጥቼው ቀረሁ።
ምን የመሰለ
እና ከዚያ ወደዚህ እርምሽ በቃ የሆነ ድንጋይ ከመጣ እንደዚህ በቃ የሆነ ነገር ያደርገኛል።
አዋን
ምንድን ነው አሁን አንተ ይሄን ሁሉ የምትደበላልቅ የምትዘበጣጥር?
እንደው ልጅት እንደው እንዴት ነው ነው የምልሽ እኮ እንደው ልጅት
የስማቸው ሚስት ልትሆን ነው ምንድን ነው?
ስማቸውና ያለም ወርቅ አንድ ላይ
ማን ለሌላ ልድለው ኑሮ።
ኧረ እኔ ምን ቸገረኝ እንደው እውነት ነው ወይ?
አሁን ልጅት ምን ሆነች ምን ሆነች? ብርንዶ መሰለች፣ ቀላች፣ ጠቆረች፣ ምን አገባህ አንተ?
ልጅት እንደው እኮ እንደው የወርቅ ፍልቃቂ የምትመስል የሙዝ ልጣጭ የምትመስል ልጅ እኮ ናት። አይ ልጅ አይ ምርጫ
ደህና
እህታ ዞሮ ዞሮ ይሁን ያግባት። እኔ ምን አገባኝ? ለምን ያግባት?
ወደህ ነው የሚያገባት?
እንደውም ያገባታል። እስቲ ተዋት አላጓጉቱ።
ይኸውልህ አሁን አንተ እኔ እናንተ አንድ አቆልቋይ አበጅሽ አንድ አቆልቋይ እንዬም አንድ አቆልቋይ ይዘን እንድራቸዋለን። ምን ትሆን
ያገባት እንይዛለን። እሺ ወይ ስማችሁ ጀግና ነው። ያርግለት ያርግለት።
ና እስቲ ና ና ና ና።
ምንድን ነው?
ቆይ እንጂ ቆይ ምንድን ነው ያለው ነገር? ቆይ እኔ የምልህ አበጀሽ ተሌላ ትወልዳለች እንዴ?
አንተ እና እሷ ናችሁ እንጂ ያሳደጋችሁኝ። እንዴት ነው እኔ አሌላ ትወልዳለች የምትለኝ? እንዴት አያተው እንጂ
ጭራሽ እኔ ሳልሰማ እኔ እንደ አባት ብትቆጠርማ እኔን አማክረህ እኔን አባትህን ማማከር የለብህም። ተማን ጋር ተቆናቆንክ? ተሌሎች ጋር ተሴቶች ጋር ተቆናቆንክ? ታበጀሽ ጋር ሄደህ ተቆናቆንክ?
ያ ሳይሆን
እኔ እንዲያፈር እንዲደቀደቅኝ እኔን እንደ አባት ሳይሆን እንደ በላይ ላይ
ያ ሳይሆን እሷ ታዴም ቢሰማ ችግር የለውም። እስካሁን ድረስ አገልግለህናል። አንተን አሁን እኛ መዳር ጥሩ አድርገን ድረን የሚሰጠውን ሰጥተን በቃ መሬቶቹ
ዝም በል ለጅብ ይስጥህ። እኔ ሰጠሁኝ ሰጥቻችኋለሁ ብዬ ታፌ ወጣ ተምላሴ።
ከደነገጥኩ እንደዚያ ነው። ከተናደድኩ
ውሻ እኮ ሰው ማለት ነው። ተሰው ውሻ ይታመናል ይባላል። ውሻ እኮ አሳልፎ እኮ አይሰጥህም።
እንዴት ያለ ነበረ መከተል
ታጅል ሰው ውሻ ነው ጥሩ።
ስሙን ውሻ ተባለ እንጂ እኮ ያኮ
እና መከተ ነበር የምንለው እኛ ስም በስሙ እንደው ውሻ ብቻ እንለው መከተ ሲባል ከች ነበር።
እናት ይገኝ እንደው መቼም ታለ ምክንያት ሁሉም ነገር ቸዛለሁ ሁሉም ነገር
ተከታይ የከብቶች ጠባቂ ነበር ተከታይ
ነበረ እንግዲህ
እንኳን አሁን እኮ እንትን ስል እንደዚህ ጮኸ ስል ያንን አስለጥቆ ነገረኝ እና እንደዚያ ነው ብሎ ተወው
እንጂ ደህና ነው። እንደው እንደ ያለ ጨዋታ የለበትም።
በሱ በሷ እንደዚህ እንትን እንዳይል እንዳይለከክ በሷ በሱ ይሁን ያምራል። ለስምም ወንድ አጠፋ ቢባል ነው ሴት ነው እንጂ እነሱስ ታይ ጥሩዎች ናቸው። እንዲያውም እንዲያው ወዲያው አብረው ይቆዩ እስኪጣራ ድረስ ሲሆን በእርቅ መጠሽ አብረሽ እርቅ እንትን ብለን እናስታርቃለን። በከበባድ እንትኖችን ሽማግሌዎችን ይዘን እኔ ሸምግልና እዚህ እንትን ብዬ ቆይሻለሁ ትመጫለሽ ነው የሚለኝ።
ሲጀመር እኔን አማክራችኋል ወይ?
አገልግለናል። በቃ
አንተ ምንድን ነህ? ቆይ አንተ ሄደህ በምን አይነት አይታት ነው? ቆይ ይችን ልጅ መዝህ ያመጣት? ቆይ አንተ ምንድን ነህ?
እሷ ናት ለእንዲያው እቺ ልጅ ለስማቸው ነው የምትሆን ለሌላ ሰው አትሆንም ያለችኝ ታለማበጀሽ ናት። በቃ የመረጠችልኝ።
አንተ እኔ አልመርጥም፣ አባት አይደለሁም?
ስለሌለ
እኔ አልመርጥም ወይ? እኔ ለአንተም የሆነ አልመርጥም። ይቺ ልጅ አሁን ትሆናለች። ይቺ ልጅ ታውቃታለህ፣ አንድ ነገር ብታረግህ የኔን ሀብት ንብረት ለማስወረስ ነው እንጂ ከየት መጣች እንዴት መጣች ማነት የሚለውን ታውቃለህ። ይሄን እንኳን ሂሳብ አሰራ ቅንጭላት ይሄ አይሰራም። አየህ ድሌት ነው።
እሱስ እንዲሁ በጣም ነው የምትወደኝ አያ።
በጣም ነው የምትወደኝ። ይሄ ነው በቃ ሴት እንዲህ ፈገግ ታለ ጥርስ እያየ
እንዴት እኔ ሳገባ ደስ አይልህም? እንዴ አንተ
ደስ ይለኛል። ግን እኔ የሚሆንህን እኔ ነኝ መምረጥ ያለብኝ። እቺ አትሆንህም።
እቺ ነው የምትሆነው። እኔ ሌላ ሴት እንዲሁም አላገባም። እችን ነው የማገባ። እንዲሁም ሳያት ደስ
አንተ ስማቸው፣ እኔ የምልህን እሺ የምትል ከሆነ እሺ ትላለህ። እውነት አባቴ ነው ብለህ ታከበርከኝ፣ እኔ የምልህን እሺ ነው በቃ።
እኔማ እንዴት ብዬ ነው አንተ አሁን አንተ ምንድን ነው የምትለኝ?
አትሆንም፣ አትሆንም። ምን እንደሆነ ስንት ባል ያቀያየረች እንትን እስተንትን ድረስ ታገር ሀገር የሚሄድ ሾፌር ነበር ባሏ። ተሾፌር ባለ ኋላ ነግሬሃለሁ። እሪ ብለህ ኋላ አልቅሰህ የኔ ዕዳ ነህ ምን ጊዜ
ምንም እንዲሁ ደህና ንግግሯ ስታያተኝ እንዲሁ ቁጭ ስንል እንዲሁ እንድች አንገቷን ድፍት ስታረግ ያላት ቡናውን ስታፈለው ቁጭ ብላ በዛ ላይ ወጡን ስትሰራ በዛ ላይ ደግሞ
ኧረ ወዲያ ወዲያም ከርሳም ይሄ ነው ወጡ ምኑ ይሄ ነው ዓላማ ይሄ ከርስ ይሄ ሆድህ ነው እስካሁን ድረስ እስካሁን የሚያሳስብ ይሄ ከርስህ።
ይኸውልህ አያ ደግሞ ልንገርህ ደግሞ ምን አለ እንዲሁ ከእሷ ጋር እስከምገናኝ ድረስ 10 ቀን አንድ ቀን አራቱ ቀን አንድ ቀን ቢሆንልኝ አድርጎ ደስ የሚለኝ።
ኧረ እንደው ዲያር
እና ዳር እንደው እንደዚህ እንደባከኑ የማይቀሩ አስታርቀን ወደ ሀገራችን ነው የምንመልስ። ብዙ ሰው እዚህ ያጠናቸው ነው እንጂ ብዙ ሰው እርቅ ሆኖ ሀገራቸው ይመለሱ። ቤታቸው ተዘጋ፣ ቦታቸው ታለንትን ዝም ብሎ ቀረ።
ያን የመሰለ ቤት ተዘጋ።
ከብቶች በየሰው ተነድተው ቦታው ምርት እንትን ሳይል ዝም ብሎ ጦም አደረ ጦም ከረመ እያሉ ነው። እዚያም ውይይት እያደረጉ ነው። እንሄዳለን እና እንትን ብዬ እስቲ እንግዲህ እስቲ አይዟችሁ
የእሱ
እንዴት አቅለበለበሽ? አሁን አንቺ እንደው አደራሽ ሰው ሀገር ልትሄጂ ነው? እንዴት ነው? እንዴት ነው ያቅለበለበሽ? እዚያው ቤት ይታረቁ ይሄዱና ይታረቁ።
ኧረ እንሄዳለን እንሄዳለን።
እነሱ ደግሞ ልጅ ይዘሽ እንዴት አድርገሽ ነው የምትሄጃቸው?
ልጅ ቢያዝ ምን የላም ቀንድ ይከብዳታል? እንዴት አንቺ ደግሞ እንዲሁ ሁሉን ነገር ማካበድ ትወጃለሽ?
እንደው ወየው ወየው እንደው ፈጣሪ እንደው ረድቶን እንደው ወየው እርቅ ሆኖልን ወየው ተረድቶን እንደው ስም ነው እኮ።
እንደው አንተ እንደው በድንጋይ ላይ ውሃ ማፍሰስ ነው ለአንተ ምንም አይገባህም። ድንቁር ያልክ ሰው ነህ።
ገብቶኝ ነው እንጂ እሷን የወደድኳት።
ምን ሆነ የገባህ?
እሷ እኮ ስታየኝ እኮ ገና ፍንክት ነው። እህ ስምዬ መጣህን ወይ ነው የምትለኝ እኮ።
እንግዲህ ህዳውን ከብቶችን አምጣና ጥጆችን ማጣባቸው።
ዋ አያ ታደሰ ምንድን ነው እያወራችሁ ያለ? የት ነው?
ኧረ እንደው ተወኝ፣ ኧረ እንደው ተወኝ።
ምንድን ነው ግን ይሄ ነገር ግን ቆይ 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 ይህን ነገር ግን የምሰማው ግን እውነት ነው?
አበጀሽማ ትከተኝ ዕዳ ውስጥ የለም የየደው ተከተኛለኝ፣ ዕዳ ታመጣልኛለች፣ ትሰበስብልኛለች፣ ዕዳ ያጣሁ።
አሁን እውነት ነው ወይ የስማቸውና ያለ ወርቅ ጋብቻ እውነት ነው ወይ ውሸት? ካንተ ብቻ ነው መስማት የምፈልገው። እስካሁን ዝም ብሎ ገለብ ገለብ ያለውን አሁን ፍሬውን ትነግረኛለህ አትነግረኝም?
ዋ እሱ ባል
አቤት።
አንተን ምን እንደዚህ አንተከተከ?
እንዴት አልንተከተከ? አንተ ዝን ያለህ ይሄ ልጅ ይዛ እንዴት ሌላ ነገር ትዳር ምናምን ሊይዝ ነው ብሎ ሲነጋገር እንዴት ነው ብዬ ነው። ዋና ዋና ግንባር ግንባር ቦታውን ያዝ፣ ጤፉንም ባድመውን ተሰጠው እያለ እያወራ ነው። እኔ አንተ ነው እንዴት ነው ወስነሃል ወይ ነው?
አይ በቤት የምወስን ሰው መች ሆንኩኝና።
እሺ በዛችኝት በልጅት ውሳኔ የለም እንደው አንተ ምንም ሀሳብ የለም። ምን ወሰንክ ነው?
ምኑን ነው የምወስነው?
በያለም ወርቅ ጉዳይ አንተ ሳስባለሁ። አንተ ይኸውልህ አቆልቋይ እየተዘጋጀው ነው። እኔ አቆልቋይ እየተዘጋጀው
እያልኳችሁ አይደል እንደዚህ የምትሰራላችሁ
ይሻላል።
መጣሁ። እሺ እሺ
ቡና ፈልቷል እኮ ወደ ቤት። ይኸውልህ ይህችን ጥጃ ውሰድና አጣባት። ይኸውልህ አያት አዳም ሄድክ ጊዜ የማታውቃት ጥጃ አለች ቤት።
ና ይኸውልህ ናያት
ወልዳ ነው ወይ ነው? ወይ ጉዴ ወይ ጉዴ! እኔማ እኮ ቤቴን ይሄን ተተውኩት።
ወርቅ አይቀርም እኮ ግን እዚያው ሽማግሌ አለ ሰው እዚያው እዚያ መጣ ቤት ዘግታለች ይዛ
አለ ሰው እና አቃራቢ ሰው ሲገኝ እኮ ነው።
ይሄን የመሰለ ቤት እስቲ ነቅሎ ይወሰደው።
ኧረ ተወሰድሽማ በይ እንደፈቀድሽ
ተይ እንጂ ያየሽ እንደው እንዲህ ያለ እንትን አትሁኚ።
እና እንዴት እንደው እነሱም እንደው 10 ጊዜ መቀላመድ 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 እንደው አንቺም እዚያው
ሌላም እኮ ሌላም ነገር እኮ ሊኖር ይችላል። ይሄ እኮ ከባድ ነገር ነው። ከባድ ነው።
የለብንም እኛ ቀንጥሎን ነው።
እና እንደገና ምንም ችግር የለውም። እኔ ልጅ እጄ ወየው እኮ ነው ወየው እኮ ነው ሞልቶልኝ
ቀንጥሎኝ እንጂ አንቱ የተባልኩ ሰው ነበርኩ። በአካባቢ
አለኝ። ነገረኝ ነገረኝ ነገረኝ
ቀንጥሎን ነው እናቴ እንዲህ የመንገድ ላይ ዋርካ እንዳልነበርን እንዲህ
ነገረኝ። እሱን ሁሉ እንዲያ ነራችኋል።
የቦራይት ናት።
የቦራይት ወልዳ እናቴ ብታይ አሁን ትጥባ
ምሳ በል ይኸውልህ ቀለብና እንዳያንሳቸው ድርቆሹ የሚታጨድላቸውማ ያን ስማቸውን ሰው ይዘህ ጭደው በለውማ። ድርቆሹ መስኩ አልተጨደም።
እሺ
ይችሳ
አረገውልህ ታቅፈው ሰደድ
ይችስ ዋ እናንተን ኧረ ቀስ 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 ቆይ ተያት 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 ቆይ እኔ ላገናኛት በዛ ነይ።
የመንደሩን ከብት እየደቀች እንደውም አላስቀምጥ ብላለች።
ሸገናታችን ግርግርግርግርግር ቆይ ተያት እንደሱ ላይ ስር አድርግሻት ቆይ ከብቶ እየደቀድቋታል።
እንደ ሸዋ ታጠባታለች። በቃ ትቻልም።
እቺ ደንቡሽ አለ ያቺ ሰውነቷ ቀነስ ብሏል።
ያቺ መጥባት አለባት። እሱ ደህና አድርገህ አጣባት ምሳ።
አሁን ያ መስኩ ሲታጭድ በደንብ ሲበሉ ወተትም እንትን ይላሉ።